የያኔዎቹ።
ተማሩ ተማሩ ተመራመሩ።
ውድ ተማሪዎች፣ መማር የሚያደክም ቢመስልም ሕይወታችሁን ግን ይለውጣል። መማር ዕድሜ ልክ የሚያሳድግ ጉዞ ነው። ለዓላማችሁ መሻሻል መማራችሁ የተስፋችሁ ብርሃን ነው።
ይህ የእርሶ መምህር መልእክት ነው።
ታሪክ ስሩ፣ ታሪክ አኑሩ፣ የእድገት የብልጽግና ድል አብስሩ።
የያኔዎቹ መምህሮቻችን ዋጋቸው ምን ያህል ነው? በሸገር ኤፍኤም 102.1 ዘውትር ማክሰኞ ከምሽቱ 3 ሰዓት ተኩል እስከ 5 ሰዓት የሚቀርብ በያኔዎቹ መምህሮቻችን ላይ ትኩረት የሚያደርግ ዝግጅት የያኔዎቹ።
ተማሩ ተማሩ ተመራመሩ፣ እውቀት ያላችሁ ስራን ፍጠሩ። ታሪክ ስሩ፣ ታሪክ አኑሩ፣ የእድገት የብልጽግና ድል አብስሩ።
ሰላም ጤና ይስጥልኝ። እንደምን ሰንብታችኋል? የተወደዳችሁና የተከበራችሁ አድማጮቻችን፣ ያኔ ያስተማሩን መምህራኖቻችንን የምናመሰግንበት፣ ያኔ አብረውን የተማሩ የክፍልና የትምህርት ቤት ጓደኞቻችንን የምናወሳበት፣ ትምህርት ቤታችንን በትዝታ የምንቃኝበት የያኔዎቹ ፕሮግራማችን እነሆ የዛሬው ተጀምሯል። አገር ቤትም ባህር ማዶ መሆናችሁ ይህን ፕሮግራም ለመስማት የአየር ሞገዱን 102.1 ላይ ያደረጋችሁ አድማጮቻችን እስከ ፕሮግራሙ ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። የፕሮግራሙ አዘጋጅና አቅራቢ ግርማ ፍስሐ ነኝ። በያላችሁበት ሻሎም።
ጥንቅቅ አድርገህ ነው የምታውቀው ፊደሉን እስከምትወጣ። የሚከታተሉ አይመስሉም። አይናቸውን ጨፍነው ከዛ ሁሉ ተማሪ መካከል ማን እንደሳተ ያውቃሉ በድምጽ። የሚደንቀኝ ነገር እሱ ነው። አንብብ ይሉህና ፊት ለፊት ቆመ ሀገሱ ካይ ቢሳለ ሀራብ ምናምን እያልክ እያነበብክ እንቅልፍ አይናቸውን ይጨፍናሉ። እኛ የተኙ ይመስልናል። ከዛ ምን እናደርጋለን? በጣም ስለሚደክመን እንዘለውና ከሀመር ውሃ ዘለን ረረ ወይ ምናምን ለመድረስ በቃ ልክ መሀል ላይ ገና አንዷን ፊደል ስትል አይናቸውን ገልጠው በያዙት የበግ አለንጋ ጫፏ ጫፏ እንዴት እንደምታቃጥል እኮ ጧ እዚህ ያደረገው በቃ ከዛ በኋላ ቀጥ ብለህ ነው የምትማረው። Teacher አለማየሁ ስጋት፣ እንግዲህ እኔ እርሶን ለማመስገን ምንም ቃላት የለኝም። የእርሶ እጅ ስራ ውጤት ነኝ ከእግዚአብሔር ቀጥሎ። በጣም ነው የማመሰግኑት። እግዚአብሔር ረጅም እድሜና ጤና ይስጦት በህይወት ካሉ፣ በህይወት ከሌሉ እንግዲህ ነፍሳቸውን በአጸደ ገነት ያኑርልን። ክብር ክብር ለሰው ልጆች የፖሊስ አርማዬ፣ ሰላም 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 ይስፈን ሰላም በኢትዮጵያዬ፣ ፍትህ መሪ ቃሌ ዜጋዊ ነጻነት የዓላማዬ ፍሬ፣ በእምነት በጸና በእውቀት የመዘነ ፖሊስ ነኝ ላገሬ። Wow!
መልሳ።
ለሰው ልጆች የፖሊስ አርማዬ፣ ሰላም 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 ይስፈን ሰላም በኢትዮጵያዬ።
አዲስ አበባ ኦሎምፒያ አካባቢ ተወለደ። እዛውም ሰፈር አደገ። ከመንደራቸው ብዙ ሳይርቅ በሚገኘው ትልቁ የኔታ ቄስ ትምህርት ቤትም ፊደል ቆጠረም። አንደኛ ክፍልን አንድ ብሎ የጀመረው ቅዱስ እስጢፋኖስ ቤተ ክርስቲያን አጠገብ በሚገኘው ቅዱስ እስጢፋኖስ የመጀመሪያ ደረጃ ትምህርት ቤት ነው። ወደ ሁለተኛ ክፍል ከተሻገረ በኋላ በቀጣዩ ዓመት አንደኛ ክፍልን በድጋሚ ሀ ብሎ እንዲጀምር ትንሣኤ ብርሃን የመጀመሪያ ደረጃ ትምህርት ቤት እንዲገባ ተደረገ። እስከ ስምንተኛ ክፍልም እዛው ተማረ። ከዛም ወደ ቦሌ አጠቃላይ ሁለተኛ ደረጃ ትምህርት ቤት በመሄድ እስከ 12ኛ ክፍል የሁለተኛ ደረጃ ትምህርቱን አጠናቀቀ። ከዩኒቲ ዩኒቨርሲቲ፣ ከአዲስ አበባ ዩኒቨርሲቲ እንዲሁም ህንድ ሀገር በሚገኘው ሲኪም ማኒፓል ዩኒቨርሲቲ በጆርናሊዝምና በኮሚኒኬሽን ዘርፍ በዲፕሎማ፣ በዲግሪ፣ በማስተርስ ዲግሪም ትምህርቱን አጠናቆ ተመርቋል። ስዕል መሳል ይወድ ነበረ። ሰዓሊም መሆን የሚፈልግ መስሎት ነበረ። የነፍስ ጥሪው ህልሙም ጋዜጠኝነት ነበርና ዛሬ ህልሙን ፈቶ በሚወደው ሙያ ላይ አልፏል። እየሰራም ነው። ያገኛቸውን አጋጣሚዎች ሁሉ ወደ ህልሙ ጫፍ እንዲወስዱትም አድርጓል።
ከአዲስ ቲቪ እስከ አርት ቲቪ፣ ከአዲስ ልሳን እስከ ፖሊስና እርምጃው ጋዜጣ፣ ከዘፕሬስ እስከ ዕለታዊ አዲስ ጋዜጣ፣ ከጦማር እስከ ሮዝ መጽሔት እንዲሁም በአዲስ ጉዳይ ጋዜጣም ጽፏል፣ ሰርቷል። ኮከብ አሳዬ በሚለው የብዕር ስሙም በማኅበራዊ ጉዳዮች፣ በወንጀልና ምርመራ ዘገባዎች በርካታ ስራዎችን ለአንባቢያንም አቅርቧል። ጋዜጠኝነትና የሙያውን ስነ ምግባር እንዲሁም የኮሚኒኬሽን ትምህርት ያስተምራል፣ ስልጠናም ይሰጣል። በአሁን ሰዓት በአንድ ባንክ የኮሚኒኬሽንና ፕሮሞሽን ስራ አስኪያጅ ነው። ይህ ሰው በዛሬው የያኔዎቹ ፕሮግራማችን ተረኛ ያኔ ያስተማሩትን መምህራኖቹን አመስጋኝ ነው። ጋዜጠኛ፣ መምህር፣ የኮሚኒኬሽን ባለሙያ መላኩ ብርሃኑ። ከመምህርና ጋዜጠኛ የኮሚኒኬሽን ባለሙያ መላኩ ብርሃኑ ጋር የምናደርገውን ቆይታ ብዙነሽ በቀለና ገመቹ ይታና ያኔ ከተጫወቱት ሙዚቃ ቀሎቶ ያ ባለሻሺ ቀሎቶ ያ ባለሻሺ ጋፍቶኮ ሲወጂን ኦሌ የወንዱ ኦሌ ማላባሺ የሚለውን የኦሮምኛ ዘፈን በመጋበዝ ይሆናል። አንድ ቀን ካንቺ ጋር ውዬ ብሞት ምን አለበት አይቆጨኝም እንደማለት ነው የኦሮምኛ ትርጉሙ። ይህ የያኔዎቹ ፕሮግራማችን ነው።
ቀሎቶ ያ ባለሻሺ ቀሎቶ ያ ባለሻሺ ቀሎቶ ያ ባለሻሺ ቀሎቶ ያ ባለሻሺ።
ጋዜጠኛ፣ የሕዝብ ግንኙነት ባለሙያ መላኩ ብርሃኑ የዛሬው የያኔዎቹ ፕሮግራም እንግዳ ሆነ ስለመጣ በቆይታችንም ያን የተማርክባቸውን ትምህርት ቤቶች አንስተን ልንጫወት ስለፈቀድክ እጅግ በጣም አመሰግናለሁ። እንኳን ደህና መጣ።
እንኳን ደህና ቆየኝ ግርምሽ።
መሌ፣ የት ሰፈር ልጅ ነህ? የት ተወለድክ?
የተወለድኩት እዚሁ አዲስ አበባ በተለምዶ ኦሎምፒያ ተብሎ የሚጠራው አካባቢ ነው። እንግዲህ ያው የኦሎምፒያ ሰፈርን በጣም እንደሚወድ ሰው ብዙ ጊዜ ታየዋለህ የምጽፋቸውን ነገሮች እና ሰፈሬን በጣም ነው የምወደው። ድሮ የከተማው መሀል ይመስለን ነበረ። የቦሌ ልጆች ነን እንል ነበረ። የእንትን ፊት በር ሄደን የቦሌ ልጆች አለመሆናችንን ዱርዬዎች ገርፈው ሲነግሩን ያወቅነው እንጂ ቦሌ መስመር ላይ እየኖራችሁ የቦሌ ልጆች ነን ትላላችሁ። ድሮ በረባሶ ጫማ የሚባል ነበረ። ኳስ ለመጫወት በክረምት ላይ ቤተሰቦቻችን ሸራ ጫማችንን እንዳንጨርስ ይቆጡን ስለነበር እሱን ለማሰራት 75 ሳንቲም 50 ሳንቲም ምናምን ነበር የሚሰራው እና እሱን ለማሰራት አሁን ሸራተን ያለበት አካባቢ ፊት በር ይባል ነበር እና እዛ ሞጋ የሚባሉ ሰውዬ ነበሩ። የደቡብ ሰው ናቸው አሉ እና ሞጋ ጫማ ይባላል በእሳቸው ስም brand። በነገራችን ላይ brand የፈጠሩት እሳቸው ሳይሆኑ አይቀርም፣ ጋሽ ሞጋ ይባላሉ አሉ። በመጨረሻ ላይ ነው ያወቅኩት እና ሞጋ ጫማ ነው ተብሎ የሚጠራው እንግዲህ I think የመጀመሪያው የጫማ brand ፈጣሪ እሳቸው ሳይሆን አይቀርም እና እዛ አሰርተን ስንመለስ አገኙንና የፊት በር ልጆች፣ ባለፈው እንደውም ሽመልስም ትንሽ እየቀለደብኝ ነበር። እዛ አካባቢ ነበር መሰለኝ ሽመልስ በቀለ እና ገረፉን። ሲያዩን ከየት ነው የመጣችሁ ሲሉን ከቦሌ ስንላቸው በጣም ተናደዱ። እንዴት ያኔ የቦሌ ልጅ ገባ sneaker ጫማ የሚያደርግ ምናምን ይሄ ክሬሽን ቱታ ምናምን የሚያደርግ ቲሸርት የሚያደርግ ነው ከውጭ እንትን ይመጣለትና ይሄ ምንድን ነው የድሃ ልጅ በሙሉ ቂጣችሁ እንትን ስትንሸራተቱ የጨረሳችሁትን ሞጋ ጫማ እና ያኔ እስኪ ነገረን ድረስ የቦሌ ልጆች ነበር ነው የምንለው። ለነገሩ አሁን ኮሪደር ልማቱ ቦሌ አድርጎናል ሁላችንንም።
የመጀመሪያ ደረጃ ትምህርት ቤት የት ተማርክ?
መጀመሪያ ደረጃ ትምህርት ቤት ለመጀመሪያ ጊዜ ትምህርት ቤት ስገባ እንግዲህ ያው እኛ የቄስ ተማሪዎች አይደለም፣ ቄስ ትምህርት ቤት ተምረናል። ቄስ ያው KG ምናምን ባልነበረበት ዘመን ስለነበር የተወለድነው ቄስ ትምህርት ቤት ተምረናል። ቄስ ትምህርት ቤት ያው ሰፈራችን የኔታ ጋር በጣም እንደውም በጣም ደስ የሚለኝ ነገር የዛ በቄስ ትምህርት ቤት ያሳለፍነው ዘመን ነው።
የቄስ ትምህርት ቤት መምህራኖችንም መሌ ስማቸውን እያስታወስክ።
እኛ ስማቸውን አናውቀውም። የኔታ ትልቁና የኔታ ትንሹ ነው የምንላቸው። አንደኛው ቀጠን ያሉ ናቸው፣ አንደኛው ወፈር ያሉ ናቸው። ያው በእድሜ እንደሚበላለጡ ያስታውቃል። የኔታ ትልቁ ግርማ ሞገስ የነበራቸው፣ ጺማቸው በጣም ደስ የሚል ትንሽ ወፈር የሚሉ፣ ጥምጣማቸው በጣም ደስ የሚል ነጭ ጥምጣም የሚያደርጉ ሰው ነበሩ። የኔታ ትንሹ ደግሞ የእሳቸው ረዳት ነበሩ እና በጣም serious ሰዎች ነበሩ። ሲያስተምሩን እዛው ቤታችን አጠገብ ምናልባትም ከ200 ሜትር ርቀት በላይ ያልሆነ ቦታ ላይ ነበር ትምህርት ቤቱ የነበረውና ክረምት ክረምት ሲሆን ዜሮ ክፍል የሚባል ክፍል ነበረ። መሰረተ ክርስቶስ የሚባል ትምህርት የፕሮቴስታንቶች ቤተክርስቲያን አለ። እነሱ ያስተምራሉ። ዜሮ ክፍል እንግዲህ ጀማሪ መሆኑ ነው። ፊደል ምናምን ያስቆጥራሉ። Color ምናምን ይሰጡሃል። የመጽሐፍ ቅዱስ ታሪክ እዛ ላይ ትማራለህ። ክረምትን መዝሙር ምናምን ያስተምረዋል። Color መቀባት በቃ በህይወቴ ውስጥ የመጀመሪያውን የቻልኩት ያኔ ነው ይመስለኛል። እሱ ተጽዕኖ ማሳድሮብኝ ነው መሰለኝ። የሆነ ጊዜ በለው በአሁኑ አባባል።
ያው KG ተምረሃል እኮ ማለት ነው።
እና ስዕል መሳል ራሱ በጣም እወድ ነበርና እንደው ሰዓሊ መሆን ይመስለኝ ነበር በልጅነቴ። Father ም ከዛ በኋላ ትንሽ ያበረታታው ነበር ይሄንን የስዕል ችሎታዬን። እንደውም ጋዜጠኛ ባልሆን ኖሮ ሰዓሊ ይሆን ነበር እል ነበር። የእሱ ይመስለኛል ተጽዕኖ የፈጠረብኝ። ከዛ ደግሞ ሙሉን ጊዜ በጋ ጊዜውን በሙሉ ቄስ ትምህርት ቤት ገብተን ነው የምንማረው። እንግዲህ የሃይማኖት ልዩነት ምናምን የሚባለው ነገር ብዙ issue ኣችን አልነበረም። እኛ ቤተሰቦቻችንም ያን ያክል እንትን አይደሉም። ዋናው ነገር ልጆቻቸው ትምህርት ተምረው መምጣታቸው ይመስለኛል። እና ቄስ ትምህርት ቤት ስንማር ግን ያው ከፊደል ጀምሮ እስከ መልእክተ ድረስ ያሉትን አቦጊዳም መልእክተ ዮሐንስን እሱን እንትን ብለን እንደውም ትንሽ ጎበዝ ነበርኩ መሰለኝ። የኔታ ትልቁ ለ father ዳዊት ካልደገመ አያወጣም ብለውት ትምህርት ቤት እሱ ትምህርት ቤት ይግባ ይላል። እናቴ ደግሞ ይሄንን ሰምታ ዳዊት ይድገም ትላለች። በመካከል ላይ ብዙ እንትን ክርክሮች ነበሩ። እንግዲህ አዲስ አበባ ልጅ ሆነን ይሄን ሁሉ ነገር።
እስቲ ወደ አንደኛ ደረጃ ትምህርት ቤት ከመሸጋገራችን በፊት ፊደል ያስቆጠሩ፣ ከፊደል ጋር እንድትተዋወቅ ያደረጉ እነ የኔታን እናመስግን።
እንግዲህ እኔ አሁን መልእክትን እችለዋለሁ አላቅም፣ እንግዲህ አስታውሻ አላቅም። እዛ መልእክተ ዮሐንስ ሐዋርያ ዘብዴዎስ ቀዳማዊ ዜነ ወክሙ አጣዊነ ምናምን ብሎ ነው የሚያልቀው። እና ሀግዝ ለግሱ ካይ ሀሳል ሴራ
ባይሆን ዜማው ትዝ ትለኛለች።
ሀግዝ ካይ ሳልሳር እንትን ትከሻ ለትከሻ ትያያዝና፣ አዎ፣ ከቤት ስትወጣ በጠርሙስ እንትን ይሰጣል ውሃ። እዛ ውሃ ውስጥ ቆሎ ትጨምራለህ እና ቆሎን ከዛ ውስጥ አውጥተህ ትበላውና ውሃው ሲጣፍጥ ቃናው ደግሞ እኛ ሰፈር እንጆሪ ነበር። እንጆሪ ደግሞ ጥቁር ጥቁሩን ከላይ እንቀነጥስና ውስጡን ከተዋል በትልቅ በቃ ጠርሙስ በእንትን የጁስ አሁን የጁስ መያዣ የሚመስሉ ጠርሙሶች ነበሩ። በሱ እንደገና ደግሞ አንዲት
Fruit punch አደረጋችሁ ማለት።
እሱን ይዘን ሄደን ምናምን እንትን እናደርግ ነበር። በወር ደግሞ አንድ ጊዜ 10 10 ሳንቲም ታዋጣና ዳቦ፣ ድፎ ዳቦ ይገዛና ይቆረስና ጸሎት ተደርጎ ምናምን እንትን ይላል። የምንቀመጠው በድንጋይ ላይ በተቀመጡ እንጨቶች ላይ ነው። አስተማሪዎቹ በድንጋይ እንጨቶቹ ይቆረቁራሉ፣ ግን ትዝም አይልም መቆርቆሩ በቃ አሁን ነው።
አይልህም። አሁን ነው መቆርቆሩ እኮ
አሁን የዛን ጊዜማ ፊደል ነው የምትቆጥረው። ጥንቅቅ አድርገህ ነው የምታውቀው ፊደሉን እስከምትወጣ። የሚከታተሉ አይመስሉም። አይናቸውን ጨፍነው ከዛ ሁሉ ተማሪ መካከል ማን እንደሳተ ያውቃሉ በድምጽ። የሚደንቀኝ ነገር እሱ ነው። አንብብ ይሉህና ፊት ለፊት ቆመ ሀገሱ ካይ ቢሳል ሀራብ ምናምን እያልክ እያነበብክ እንቅልፍ አይናቸውን ይጨፍናሉ። Concentrate እያደረጉ ነው፣ እኛ የተኙ ይመስልናል። ከዛ ምን እናደርጋለን? በጣም ስለሚደክመን እንዘለውና ከሀመር ውሃ ዘለን ረረ ወይ ምናምን ለመድረስ ልክ መሀል ላይ ገና አንዷን ፊደል ስትደርስ አይናቸውን ገልጠው በያዙት የጎማ አለንጋ፣ የበግ አለንጋ ታውቃለህ? የበግ አለንጋ ጫፏ ጫፏ እንዴት እንደምታቃጥል እኮ ጧ ሲያደርጉ በቃ ከዛ በኋላ ቀጥ ብለህ ነው የምትማረው። እና የኔታ ትልቁና የኔታ ትንሹ፣ የኔታ ትልቁ እንኳን ቀድሞ ነው ያረፉት። የኔታ ትንሹን ግን እስጢፋኖስ ቤተክርስቲያን አግኝቻቸው ከረጅም ጊዜ በኋላ ስራ ከያዝኩ በኋላ አገኘኋቸው እና በቃ ነግሬያቸው አስታውሻቸው በቃ አመስግኛቸው ትንሽ ጊዜ ከሳቸው ጋር አሳልፌ አሁን እንኳን በህይወትም ያሉ አልመሰለኝም። እና እነሱ የጣሉልን መሰረት ቀላል አይደለም። ፊደላችንን በሚገባ ጠንቅቀን እንድናውቀው ምናልባትም ቋንቋ እንግዲህ በጣም interest እንዲያድርብንም ጭምር ያደረጉን እነሱ ስለሆኑ አሁን በሌሉበትም ቢሆን እግዚአብሔር እንግዲህ በሰማይ ነፍሳቸውን ይማር። ደግሞ በጣም በጣም እናመሰግናቸዋለን። በእኔ ዘመን ጥሩ ነገር አሳልፈናል። የእነሱ መሰረት ነው ጥሩ አድርጎ የቀረጸን ብዬ ነው።
በጣም ደስ ይላል። በድጋሚ እነ የኔታን እናመሰግናለን። ወደ አንደኛ ደረጃ እንሸጋገር።
ቅዱስ እስጢፋኖስ አንደኛ ደረጃ ትምህርት ቤት ገባሁ። አንደኛ ክፍል እዛ ተማርኩና ከሰፈሬ ትንሽ ራቅ ስለሚል ከኦሎምፒያ በእግር ነው የሚኬደው። Of course ግን መንገዱ ትንሽ ያስፈራ ነበር። በዛ ልጅነት ጊዜ ያንን አስፓልት ማቋረጥ እስጢፋኖስ ጋር ያለውን ወላጆቼ ትንሽ ሰጉና ከዛ አስወጡኝና ትንሳኤ ብርሃን የሚባል ትምህርት ቤት አስገቡኝ። ትንሳኤ ብርሃን አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት ነው። ከአንደኛ ክፍል እስከ ስምንተኛ ክፍል ድረስ የሚያስተምር ነው። ድሮ አዳሪ ትምህርት ቤት ነበረ። አሁን እንኳን ተማሪዎችም የሉትም፣ አካባቢውም ስለፈረሰ ትምህርት ቤቱ ባዶ ሆኗል። ለሌሎች ተቋማት ይሰጣል ተብሎ በጣም የሚያሳዝነኝና የምወደው ትምህርት ቤት ነው። ወላጆች የፈሩትን የመኪና አደጋ ሶስተኛ ክፍል፣ ከሁለተኛ ወደ ሶስተኛ ክፍል double ይመታ ነበር። የዛን እንግዲህ ጎበዝ ስትሆንና ከአንድ እስከ ሶስት ስትወጣ የመጀመሪያውን የነበርክበትን class አንድ ትዘላለህ እና double መምታት ይባላል። ሶስተኛ ክፍል ገብቼ ሰኔ ላይ ፈተና ሊደርስ ጥቂት ጊዜ ሲቀረው ሰኔ 3 ቀን ነው አስፓልት ሳቋርጥ መኪና ገጨኝ። ያው እዛው አገኘኝ። ይበል የተባለ ነገር መቼም ቢሆን አይቀርም። ዞሮ ዞሮ ግን ትንሳኤ ብርሃን ትምህርት ቤት ድሮ አዳሪ ትምህርት ቤት ነበር። በአዳሪ ትምህርት ቤትነቱ ጊዜ በጣም ይመስለኛል በእንትን በዘመድ በምናምን የሚገባበት ትምህርት ቤት ነበር እና ልክ እኔ ትምህርት ቤት ውስጥ ምዝገባ ሲደረግ እዛ ትሰራ የነበረች አንድ የ father ዘመድ ነበረች እና በእሷ አማካኝነት በዘመድ ነው ተመዝግቤ የገባሁት። ከዛ በኋላ ግን አዳሪ ትምህርት ቤትነቱ ቀረና መንግስትም ወስዶት ማስተዳደር ጀምሮ እስከ ስምንተኛ ክፍል ድረስ የተማርኩበት ትምህርት ቤት ነው። እንግዲህ በጣም የምወደው በእግር እየተመላለስን የተማርንበት። አሁን አካባቢው ምኑ ጋር መሰለ፣ ፍትህ ከፍትህ ሚኒስቴር በጀርባው በኩል ድሮ ጣሊያን ሰራው የሚባል ቀጭን መንገድ አለ በባምቢስ ፊት ለፊት። እዛ ገና ዳቦ ቤት የሚባል ነበር፣ የ pesticide ምናምን የሚሸጥበት የነበረ፣ አሁን የሺ ቡና ምናምን ያለበት አካባቢ። በሱ ፊት ለፊት ፍትህ ሚኒስቴር አለ። ያኔ ፍትህ ሚኒስቴር አልተሰራም ነበርና በሱ ውስጥ አቋርጠን ነበር የምናልፍ የነበረው። ከዛ ቀጭን መንገድ አለች። በዛች ቀጭን መንገድ ላይ እንግዲህ እንዳሁኑ ኮብልስቶን ይመስለኛል ድሮ ኬሪ ስራው ምናምን አላውቅም፣ ግን የሚያማምሩ ጥቁርና ነጭ ድንጋዮች የተነጠፉበት ነበር። ድሮ ጣሊያን የሰራው መንገድ ነው ይባላል። በሱ ነው ቀጥታ ወደ ላይ ስትወጣ ትምህርት ቤቱን ታገኘዋለህ። በጣም safe የሆነ area የትምህርት ቤት ቦታ ነው የተሰራው። ራሱ purposely ለትምህርት ቤት ተብሎ የተሰራ ነው። የሚገርም ነገር በወቅቱ G+1 የሚባሉ ትምህርት ቤቶች ባልነበሩበት ዘመን ትንሳኤ ብርሃን የአዳሪ ትምህርት ቤትም ስለነበረ ፎቆች ነበሩትና ፎቁ ላይ መማር በቃ VIP ነው። ተው በጣም ነው ደስ የሚለው። ምክንያቱም ከላይ ሆኖ ወደ ታች ማየትን የመሰለ ትልቅ ነገር የለም በመስኮት ምናምን እና በጣም ብርቅ የነበረ ጊዜ ነበረ። በጣም ቆንጆ ጊዜ አሳልፌያለሁ። ትንሳኤ ብርሃን ትምህርት ቤት እንግዲህ ስምንተኛ ክፍል ድረስ ተማርኩ። እኛ ስንገባ የአዳሪ ትምህርት ቤትነቱ ቀረና በሁለት አላደርኩም።
አላደርክም?
የመንግስት ሆኖ በሁለት ፈረቃ ጠዋትና ከሰዓት በኋላ የሚባል እንትን ነበረው። መጫወቻ ሜዳ ነበረው። አስፓልት ተነጥፎ ነበር ትምህርት ቤቱ። በቂ ውሃ ነበረው። እንግዲህ ያው ለአዳሪ ትምህርት ቤት የነበሩት facility ዎች በሙሉ የነበሩት ነው። Even kitchen ኦች ምናምን ነበሩት። ክሊኒኩ በጣም ያምር ነበር። አስታውሳለሁ የዳይሬክተሩ office ራሱ በጣም የዘነጠ ነበር። እና ደግሞ ማዕከል የሚባል ታውቃለህ? ድሮ ማዕከል አዎ፣ ትምህርት ማበልጸጊያ የጎጆ ቤት ምናምን ነገር ተሰርቶ እንደው I think ሳላረጅ እቀራለሁ ብለን ነው።
ትምህርት ማበልጸጊያ።
በጣም ትልቁ ችግር የሰው ስም መርሳት ነው። ግን በቃ ሁሉንም በመልክ አስታውሳቸዋለሁ። እና የዛ የማዕከል ኃላፊ የነበሩት ቀጠን ያሉ ቀይ በጣም ቆንጆ መምህር ነበሩ። በጣም ራሳቸው የሚጠብቁ፣ ከረባታቸውን፣ ንጽህናቸው፣ ጽዳታቸው በጣም የሚያስደስተኝና በቃ እጃቸው ራሱ እና እሳቸው ውስጥ ስትገባ ልክ እንደ ኤግዚቢሽን ነው። በቃ ማዕከል ስዕሎች ተለጥፈው ይሄ የ body parts አሉ አይደለም፣ እነሱ anatomy፣ የሰው ልጅ አጠቃላይ anatomy፣ የጂኦግራፊ ስዕሎች ተለጥፈው፣ የኢትዮጵያ ካርታ፣ የኢትዮጵያ ብሔር ብሔረሰቦች ድሮ ይሄ ቢኒያምር፣ ሀመር ባኮ፣ ገለብ ምናምን የሚባሉ ስዕሎች 14ቱ ክፍለ ሀገራት የኢትዮጵያ ተስሎ ደግሞ የሚገርም ነገር መጀመሪያ ስትገባ የኢትዮጵያ ካርታ ነው ያለው እና የኢትዮጵያ ካርታ ላይ 14ቱም ክፍለ ሀገራት ተስለውበት አለና በቃ ጸጥ ያለ ነው።
14ቱ ክፍለ ሀገር። አይጠፉም አይደል? 14ቱ ክፍለ ሀገር ከነዋና ከተማቸው።
አይ እስኪ አንተ እስኪ ሞክር።
እንሞክር? እንሞክር። እሺ። ኤርትራ፣ ወሎ፣ ባሌ፣
አስመራ፣ ደሴ፣ ጎባ፣ ወለጋ ነቀምት፣ ሐረር ሐረርጌ።
ወለጋ፣ ሐረር፣ ከ14ቱ ክፍለ ሀገር ትንሿ አርሲ ነች። የአርሲ ዋና ከተማስ?
አሰላ ነች።
አሰላ ነች። አሰላ ነች።
አርሲ አሰላ ትንሿ፣ በጣም ትንሿ ነበረች።
ትንሿ ከተማ ነች። አዎ።
ትልቁ ክፍለ ሀገር
እኔን እየጠየቀኝ ነው። ሐረር።
ሐረር ነው ትልቁ የነበረው።
ሐረር ትልቁ ነው። ሐረር።
አዎ ሰፊ ነው። ማዕከልን ስናነሳ ነው ይሄን ያነሳ ነው እና በቃ ማዕከል መማሪያችን ነበር። ማዕከል ለመግባት በተራ ነው። ከክፍል እንግዲህ በሳምንት አንድ ጊዜ ማዕከል ጉብኝት የሚባል አለ። ትምህርት ነው ራሱ ውስጡ ጠባብ ናት፣ ግን almost ብዙ ነገር ተምህረባት የምትወጣ ናት። የእሱን replica ምን ላይ ያየው መሰለህ? አንድ ጊዜ ድላችን ኤግዚቢሽን ሲከፈት፣ ድላችን ኤግዚቢሽን ገብተህ ታውቃለህ? ድላችን አሁን ኤግዚቢሽን ማዕከል የሆነው በፊት ደርግ ምን አድርጎ ሰርቶት ነበር መሰለህ? እነዚህ ሶስቱ pavilion ኦች ትልልቁ አዳራሾች የኢኮኖሚ፣ የፖለቲካና ማህበራዊ የሚባሉ ክፍሎች ነበራቸው። እና no ኢኮኖሚ፣ አዎ ኢኮኖሚ military፣ ፖለቲካው military ውስጥ ገብቶ ከዛ ማህበራዊ ከዛ ስትገባ በጣም የሚገርም ኤግዚቢሽን ነው። እኔ እስከ ዛሬ ድረስ የሚቆጨኝ በህይወቴ ምን እንደሆነ ታውቃለህ? እዛ ኤግዚቢሽን ውስጥ የነበሩት material ኦች የት እንደገቡ አለመታወቁ ነው። የኢትዮጵያ ታሪክ የተሰነደበት፣ በኢኮኖሚ ከድሮም ጀምሮ እስከ ዛሬ ድረስ የሄድንበት ርቀት ሙሉ ኢትዮጵያ ፖለቲካዋ ከአጼዎቹ ዘመነ መንግስት ጀምሮ እስከ ደርግ ጊዜ በነበረበት ሂደት ውስጥ ያለምንም bias ማለት ነው የነገስታቱ ታሪክ፣ የኢትዮጵያ የመንግስት አስተዳደር፣ በመጨረሻ መንግስት የተማሪው ንቅናቄ፣ የደርግ አመጣጥ በደንብ እንትን የተባለበትና ወታደራዊ አቅሟ ራሱ ከነበራት የጦር መሳሪያ ከጥንቱ ጋሻና ጦር ጀምሮ እስከ መጨረሻው ድረስ ሚሳይል ድረስ የነበሩት ሁሉ በ prototype ተቀምጠው አንዳንዶቹም በአካል እንድታያቸው ጀት ሲቀር ማለት ነው። Almost የኢትዮጵያ የኢኮኖሚ፣ የፖለቲካና የማህበራዊ ታሪኮች በሙሉ በደንብ ተዘርዝረው የተቀመጡበት፣ በተለይ ወደ ማህበራዊ ጋር ስትሄድ፣ የኢኮኖሚው ጋር ስትሄድ tourist attraction places አሉ አይደል? ራሳቸው በደንብ እኔ እንዴት እንደተሰራ ብቻ I wonder። የኢትዮጵያ ውስጥ ያሉ አራዊቶች በሙሉ፣ ብርቅዬ የሚባሉት እንስሳት፣ አእዋፍ በሙሉ እዛ ቤት ውስጥ ነበር እና ይሄ No, ራሱ ደርቀው insect ኦቹ ራሱ ሳይቀር ነበሩ እና እንዴት አይነት በከፍተኛ ጥንቃቄ ተሰርቶ ሚውዚየም ተደርጎ በጣም በትልቅ እንትን ይጎበኝ እንደነበር፣ በ military ነበር የሚጠበቀውና ኢህአዴግ ሲገባ ብትንትናቸው ወጥቶ እነዛ ሁሉ document ኦች የት እንደገቡ ሳይታወቁ የታጋዮች ማደሪያ ሆነና ከዛ ያ ሁሉ ንብረት እኔ እንጃ በቃ እኔ እንደው ይሄን ጥያቄ የሚያውቅ ሰው ቢኖር አንድ ቀን ቢመልስልኝ ደስ ይለኛል።
በፎቶ ነው?
የት እንደገባ ሳይታወቅ በመጨረሻ ላይ ቀስ በቀስ ወደ ኤግዚቢሽን ማዕከልነት ተለወጠና ሽሮ በርበሬ ምናምን መሸጫ ሆነና በጣም የማዝንበት ንግድ ሆነና እሱ ጋር ይመሳሰልብኛል። Almost ኢትዮጵያ ውስጥ ያሉት ነገሮች በሙሉ በስዕል እዚህ ተቀምጠው የነበረ ጊዜ ከዛ ስናድግና እሱ ኤግዚቢሽን ሲሰራ እዛ ውስጥ በአካል አየናቸው። ከአዲስ አበባ ሳንወጣ ኢትዮጵያን፣ ባህሏን፣ ህዝቦቿን ያላትን ሀብት ኢኮኖሚና ፖለቲካዊ አቅሟን ከዚህ ከምስራቅ አፍሪካ ሀገሮች አንጻር በደንብ የተረዳንበት ጊዜ የነበረው እሱ ነው። አይ እኔ ሁል ጊዜ ሌሊት እንነሳና ስለማንጠግበው ተነስተን ሳይከፈት ገና በሩ እንደተከፈተ በአንዱ በር ገብተን በሌላኛው ለመውጣት በጣም ረጅም ሰዓት ነው የሚፈጀው እና ከዛ ልንወጣ ስንል ሁላ በፖሊሶች ይዘው እንደገና የሚመልሱን ጊዜ ነበር። ምን ልትሰሩ ገባችሁ አስጎብኝ ሳይገባ ተብለን። እና ብዙ ጊዜ አሁን ወደ ውጭ ሀገራት ስሄድ እነዚህ ሙዚየሞችን ስጎበኝ ስታንዳርዳቸው የሚገርም ከሱ ራሱ ስታንዳርድ የሚያንስብኝ ነው። ትልልቅ ብሎ የሚያስጎበኙት ሀገራት አሁን እስራኤል ውስጥ Holocaust museum አለ። ፖላንድ ውስጥ ስትሄድ የአውሽዊትዝ ካምፖች አሉ፣ እነሱ ሙዚየሞች አሉ። ግብጽ ውስጥ በጣም ትልቅ ሙዚየም አላቸው። ቱርክ ውስጥ እንደዚህ እነዚህ ሙዚየሞች አይቻለሁ እና የሀገራቸውን ታሪክ በደንብ ያስቀመጡበት የሰነዱበት ቦታ ነው። እንደዚህ የተቀመጠ የሁሉ አገሪቷ ውስጥ ያለውን አጠቃላይ ነገር የሚገልጽ ታሪክ አላየሁም። በጽሁፍ ተሰንዶ የድሮ እንትኑ ወታደራዊ እንትን ውስጥ ስትገባ የዋሽንቱ የጦር ሜዳ sound effect ኡ እሱ ተሰርቶ የጦር ቦታዎቹን አይታቸው የሚዋጉበትን መሳሪያ to the extent አጽም ነበረ። ታምናለህ? ለሀገሩ የተሰዋ ማንነቱ የማይታወቅ አንድ ወታደር አጽም ሁላ እዛ ውስጥ ነበረ እንትን ተብሎና በቃ ጸጥ ብሎ ውስጡ ሆነ ስትጎበኘው የሆነ ዓለም ውስጥ የገባ መስሎ የምትወጣበት እና I think እንደው ኢትዮጵያ እንደሱ አይነት ሙዚየም ቢኖራት ደስ ይለኝ ነበር እና ያንን replica እዛ አይተነዋል። እንደዚህ አድርገን ተምረን ነው በስነ ስርዓት ከትምህርት ቤት
ሁሉም ትምህርት ቤቶች ናቸው ማለት አይቻልም። መሊ ትልቁ አንተ ያየኸው ተግባር ተኮር ትምህርት አሰጣጥ ስለነበረ የትምህርት ማበልጸጊያ ማዕከላት ሲገባ በተወሰነ መልኩ እንዲህ አይነት ነገር ለማሳየት ጥረት ይደረግ ነበር።
Exactly። እኔ ብዙ ያው እንግዲህ peer ኦች አሉ አይደለም፣ አንተም የምታየውን ነገር እነሱም ያሉ፣ አንተ የምታውቀውን ነገር እነሱ አናውቅም አይሉ። በዛን ወቅት ምናልባት ላቦራቶሪ ምናምን የሚባሉት ነገሮች ብዙ ላይኖሩ ይችሉ ይሆናል። የኬሚስትሪ ላቦራቶሪ ወዘተረፈ ምናልባት እንትን ውስጥ ግን እነዚህ ተግባር ተኮር የሆኑ ኑሮ ዘዴ የሚባሉ፣ እጅ ስራ የሚባሉ ትምህርቶች ነበሩ። ታስታውስ እንደሆነ እነሱ በአብዛኛው life ን እንዴት አድርገን መምራት እንደምችል life skill የሚያስጨብጡ ነበሩ። ጥልፍ እኮ ትማር ነበር በ square ደብተር ላይ፣ ጨርቅ ላይ ቀርቶ square ደብተሩን እንደዚህ እየሰራ መስቀል ምናምን ምናምን እየሰራን ጥልፍ እንማር ነበር አይደል? በሱ ላይ እንደገና ኑሮ ዘዴ ደግሞ እንዴት አድርገህ economically ራስን መምራት እንደምችል በዛ በልጅነት ጊዜ ምን አይነት ምግቦች ብትመገብ ለጤና ጠቃሚ እንደሆነ፣ የትኞቹ ምግቦች እንትን እንደሆኑ over መበላት እንደሌለባቸው በዛን ጊዜ ሁላ እንማር ነው። ግቡ አለ የለም ሌላ ጥያቄ ይሆንና ቢያንስ exactly የጓሮ አትክልት ምናምን ስለመትከል እዛው እኮ ትማራለህ።
ግን ቢያንስ እንኳን ከጓሮ አምርተህ የምታወጣ የጓሮ አትክልት
እርሻ የሚባለው period እኮ መደብ ይሰጣል።
መደብ ይሰጥሃል። ካሮት ከተተከለ የካሮት ዘሩ የተገዛበት በእንጨት ይቀመጣል።
ዘሩ እዛ ላይ ይቀመጣል ተለጥፎ።
ይሄ ካሮት ነው።
Exactly ይሄ ካሮት መሆኑን። እና እኔ አሁን የኔ ልጆች አንድ ጊዜ እሸት ሽምብራ እሸት አሁን እንደውም ደርሷል ጊዜው እና የመጀመሪያ ልጄ ናኒ ትባላለች እና ጽፌው ነበር እንደውም አንድ ጊዜ ፌስቡክ ላይ እና ገዛውና መጣሁ ቤት እና ናኒ ይሄ ምንድን ነው አልኳት። ችቦ አለች። እና ሁለተኛ በጣም ሳኩኝ እና ጽፌው ነበር። ከዛ በኋላ ሁለተኛ ልጄ ደግሞ ቆሎ ነው አለኝ ተፈልፍሎ ሲያውቅ እስከዛ ድረስ ማለት ነው። እንትኑን እኛ እያንዳንዱን ዘንጋዳ፣ ማሽላ፣ ቅባት እህሎች እነዚህ በሙሉ እንትን ተብለው ወረቀት ላይ እንትን ይደረግ በካርቶን ይለጠፋል።
በካርቶን ይደረግና በላስቲክ
ከዛ በላስቲክ በላስቲክ ተደርጎ ይሄ ዘንጋዳ ምናምን እና የቅባት እህሎች በደንብ እንድታውቃቸው ይደረጋል።
የቅባት እህሎች ተብሎ ልክ
ሳይንስ ስትማር በተግባር ነው የምትማራቸው። ባቄላ ይሰጥህና በጣሳ ላይ ተክለህ ያቺ ባቄላ በቅላ ይዘሃት ሄደህ የቤት ስራ assignment የምታስረክበው እሱ ነው እና practical ስለነበረ ምንም እንኳን skill ህን ጨምሮ ቢያንስ እንድትረዳው ያደርጋል። ይሄ በስዕል በምናምን የምትማረው ብዙ ነገር አለ እና እሱን ስታይ የትምህርት ጊዜያችን በጣም ጥሩ ነበረ ብዬ ለማለት እችላለሁኝ።
ወደዛ ዘመን የሚወስድን አንድ ዘፈን ላሰማ።
አሰማኝ እባክህ።
እሺ።
በጥበብ ታምር ተደረገ፣ ደስታ ምቾት ብዙ አደገ። የጥበብ ብርሃን ነው ድግሱ፣ ኩራት ሲቀር ከነጭሱ ሳይንስ ደረሰልን ተነሱ። ዓለም ገሰገሰ በጥበብ ጎዳና፣ ስፍራውን ተቀማ ጅሬ ስንፍና።
My goodness እንዴት ነው ወደኋላ የመለስከኝ። ሳይንስ በሬዲዮ ታስታውሳለህ? የሬዲዮ እንትን ሲደረግ አንዳንድ ጊዜ ሬዲዮዎቹ ያንሱና ሁለት ክፍሎች በአንድ ላይ merge የሚደረጉበት ጊዜ ነበር የሬዲዮ እንትን ሲደረግ እና ሳይንስ ብዙ ጊዜ በሬዲዮ እንማረው ነበር እና ይህንን እንትን የሚሉ ሬዲዮ ላይ የሚናገሩት ሰዎች ከለገዳዲ መሰለኝ ተቀርጾ የሚተላለፍ የነበረው እና እንዴት ነው በቃ በጣም በጉጉት በከፍተኛ ጉጉት የምታዳምጠው እና በደንብ እውቀት የሚጨምርልህ ነገር ነበር።
ትክክል። ከለገዳዲ ማሰራጫ ነው።
የኛ ልጆች ፕላዝማ ምናምን የሚል ነገር ጀምረው ተምረው እንደነበር አስታውሳለሁ። የዛ ሳተላይት ትምህርቶች እና በጣም support ያደርግ ነበር። I don't know እንግዲህ አሁን የሬዲዮ class ይኑር የቴሌቪዥን class ይኑር አላስታውስም፣ ግን በእኛ ጊዜ expert ኦቹ ከዛ ሆነው የሚያስተላልፉት የተቀረጸውን እንትን መጽሐፉ ላይ ያለውን በደንብ guide እየተደረግ እያዳመጥክ የቤት ስራ ተሰጥቶ ተወያይተህበት የምትመለስበት ጊዜ ነበር እና እቺ ሙዚቃ በጣም በጣም
ወሰደች።
አሁንም እስቲ በትዝታ አዛኛው ዓመት ላይ ወስዶ እንዲመልስ ሌላ ደግሞ አንድ ድምፅ ላሰማ።
እስኪ እባክህ።
የትምህርት ስርጭት አገልግሎት እየተዘጋጀ የሚቀርብላችሁ የስድስተኛ ክፍል የሳይንስ ትምህርት ነው። የትምህርቱ አዘጋጅ ገበየሁ ወርቅነህ።
የሬዲዮ መምህሩ ወርቅነህ ገበየሁ ናቸው።
ጋሽ ገበየሁ መስቲካ ነጋሽ የሮዝ ጋዜጠኛ ሮዝ መስቲካ እሷ አባት የትምህርት በሬዲዮ ፕሮግራም። ከዛ በፊት ደግሞ ስዩም፣ አሁን እኔ ዩኒቲ journalism ስማር ድሮ እንግሊዘኛ በሬዲዮ የማስተላልፈው እኔ ነበርኩ ብሎ ጋሽ ስዩም ነግሮኛል። በጣም ጎበዝ እንግሊዝ ሀገር journalism የተማረ በጣም genius የሆነ ሰው እሱም
እኔ የማስታውሰው እንግሊዝኛ
Produced by እጀታ ነገሪ።
እጀታ ነገር ያ ስሙን አላረፍስም ነው ማረሰው። ወፍራም ነው ደስ የሚል። በነገራችን ላይ ያኔ ዩኒቲ እየተማርኩ እያለ እንትንን ሄደን ጎበኘ ነው ለገዳዲ የድሮ ትምህርት በሬዲዮ የሚቀረጽበት ማሽኑ ይገርምሃል እኮ የ sound console ኡ ውስጥ ያሉት ካሜራዎች የሚቀርጹባቸው material ኦች በጣም ጋሽ ስዩም ነበር ወስዶ ያስጎበኘንና በጣም የሚገርመው ነገር እንደው ነገር ነገር ያነሳዋል የትምህርት ጉዳይ ስለተነሳ አንድ ጊዜ ምን ብሎ ነገረን መሰለህ፣ እንትን የበግ ድምጽ የለውም፣ effect የለም። የዛን ጊዜ sound effect ብለው ኮምፒውተር ምናምን አውጥታ አትሰራው እና የበግ ድምጽ ጠፋ እና ምን አድርገው እንትን ይበሉት እየተናገሩ ስለ በግ ማስተማር ፈልገዋል። ከዛ እንግዲህ commitment ኣቸውን እኮ ነው። ወጣና አንዱ መምህር ቆሞ መንገድ ላይ እንግዲህ ፖሊስ ሆስፒታል የሚወስደው መንገድ ታውቀዋለህ አይደል?
ሰፈራችን እኮ ነው።
ሰፈር 50 ቀበሌ።
አይደለም፣ 50 ቀበሌ አይደለም። የለገዳዲ ስቱዲዮ የሚገኘው 51 ቀበሌ ነው። ወንዝ ነው በመካከላችን ያለውና ያው ሰፈራችን ነው የሚባለው።
50 ቀበሌ ባንተ ነው የማውቀው።
50 ቀበሌ።
እና በዛው ጋር በግ እንትን ይጠፋና አለ ጋሽ ስዩም ሲነግረን ቆሞ በግ ነጋዴ በዛ በኩል እስከሚያልፍ ድረስ ጠብቆ ያው ትምህርት በሌለበት ሰዓት አንዱን በግ አስፈቀደና ክፈል ይለዋል አለ ሰውዬው። በቃ ከፍላለሁ 2 ብር ምናምን ከፍሎት በጉን አስፈቅዶ ይዞ ገባና ስቱዲዮ አቆመው ሊቀርጸው ማለት እንትን ሆን አድርጎ ቢጠብቀው በጉ አይጮህ። በስንት መከራ አንድ ሰዓት ከምናምን ፈጀ አለ በጉ ባ እስከሚል ድረስ እንዲህ ሲታገል አለ በጋ በጋ ሲታገል ቆይቶ በመጨረሻ ያዘው ያዘው ድምፁን እኮ ነው አሁን ሊጮህ ነው ያዘው ሲል ይጠበቃል። በመጨረሻ ላይ በጉ ጮሆ መውጫ መግቢያ ሲያሳጣው ጊዜ ሲጮህ ጊዜ በቃ እሱ ተቀርጾ በዛ ተጠቅመን እናውቃለን አለ።
ኦሆ በጣም አሪፍ ነው። ይሄ የመምህራን ትጋት ግን ምንድን ነው ምክንያቱ ትላለህ?
እንዴት ነበር መሰለ፣ በጣም passionate ነበሩ የድሮ አስተማሪዎች። ሲያስተምሩ ቀልድ አያውቁም። በጣም ከሚገባው በላይ እንዴት ነው የልጆቻቸውን ያክል ነው የሚቀርጹ። ስነ ስርዓትህ በጣም እንዲጠበቅ ነው የሚያደርጉ። በጣም ዲሲፕሊን ትሆናለህ። መምህራንን ማክበር ከማክበር ላይ ፈርተህም የሚሉትን ትዕዛዝ ፈጽመህ ወላጅ አምጡ ማለት በጣም የሚያሳፍር ነገር ነው። በዛን ጊዜ ወላጅ አምጣው ስትባል በቃ ወላጆች ራሳቸው በጣም ነው የሚያፍሩት። በጣም ዋልጌ እንደሆንክ ተደርጎ ነው የሚታሰበው። በጣም ትልቅ ጥፋት ስታጠፋ ነው ወላጅ የምታመጣው።
ዱርዬ ሆንክ ተባለ
ዱርዬ ሆንክ ተብለህ ማለት ነው። ደብተርህ ታይቶ ንጽህና ታይቶ መግቢያ መውጫህን አሁን ለምሳሌ ማርፈድ የስንፍና ምልክት ነው የሚል ትንሳኤ ብርሃን ላይ ፊት ለፊት ገና ከበሩ ስትገባ የብረት በር ነው፣ አረንጓዴ በር፣ አጠገቡ የጥበቃ ቤት አለ። አስፓልት ነው ቤቱ ብያለሁ። ገና በሩ ጋር ስትገባ በሩ በፍርግርግ ስለሆነ ወደ ውስጥ ፊት ለፊት ነው የሚታየው። የዳይሬክተሩ office ላይ በትልቁ ማርፈድ የስንፍና ምልክት ነው ይላል። በቃ ልክ እዛ ጋር ቆመ በር ተዘግቶ በፊት ለፊት ያን እንትን ስታየው በቃ ለራስህ አንድ ነገር ታውቃለህ፣ ሰነፍ ነህ፣ በቃ አርፍደሃል፣ በጊዜ አልተነሳም። ከዛ ከገባ በኋላ ያው ተቀጣ እግርህን ወደ ላይ ሰብሰብ ሰብሰብ ታደርጋለህ። Teacher ጸጋዬ ነበሩ። Teacher ጸጋዬ አለንጋቸውን ይዘው መጡ ማለት አለቀ በቃ። እግርህን ወደ ላይ ከፍ ታደርጋለህ። እግርህን ለመጥ ለመጥ ትደረግና ድጋሚ አትገባም። ሁለት ሶስት ጊዜ ስምህ ይመዘገባል። ሁለት ሶስት ጊዜ ካረፈድክ ወላጅ ይጠራል። ወላጅ ይጠራና መጀመሪያ የሚጠየቀው አስታውሳለሁ ነው ምነው የሚጠየቀው ምን ሆኖ ነው ማለት ምን የተፈጠረ ችግር አለ ወይ? አረፈደ ልጅህ እንደዚህ ሆነ አይደለም፣ ቤት ውስጥ የሚፈጠር ችግር አለ ወይ? ጠዋት ምናልባት ቤተሰብ በጊዜ ወጥቶ እሱን የሚሸኝ ሰው ጠፍቶ ከሆነ አይነት ነገር ነው ጥያቄ የሚቀርብል። ከዛ በኋላ እንግዲህ አንዳንድ ጊዜ ዝም ብሎ ወሬ ታያለህ አይደል? ደብተርህን ትይዝና የሆነ ቦታ ላይ ሰዎች ተሰብስበው ታያለህ፣ እሱን ወሬ ለማየት ትመጣለህ። የሆነ ቦታ ላይ አንድ ወሬ ደግሞ ቆመህ መኪና ሲያልፍ ምናምን ስታይ ይረፍዳል እና እሱ ነገር ደግሞ ሲሆን ወላጆችህ ቆንጠጥ ያደርገዋል። እንግዲህ የዛን ጊዜ ወላጆች የኛን ጊዜ እኮ ጠንካሮች ነን። የኔ ልጆች ትምህርት ቤት በእግራቸው ሄደው መመለስ በጣም ይፈራሉ። እኛ ረጅም ርቀት በእግራችን ሄደን ተመላልሰን የተማርነው ከልጅነታችን ጀምሮ ራስህን ችለህ እንድትኖር መሰረት ጥሎልሃል። ጊዜውም ይመስለኛል ወላጆችም አምነው ስለሚለቁ ይመስለኛል። ትምህርት ቤቱም ደግሞ ለዚሁ ስለሚያበቃ life skill ስለሚጨምር ከ academic ኩ ባሻገር ብዙ ነገሮችን አውቀህ እንድትገኝ ነው የምትደረገውና በልጅነት ነው የምትበስለው። በጊዜው በጣም ትልቅና ጥሩ መሰረት የተጣለበት ጊዜ ነበረ ብዬ ነው የማስበው። Elementary ትምህርት ቤቴን በጣም ነው የምወደው። ትንሳኤ ብርሃን።
መሌ ቅድም ቄስ ትምህርት ቤት ላይ እንግዲህ በጠርሙስ ሽምብራ ወይም ባቄላ ከታችሁ ትበሉ እንደነበረ ሁሉ elementary በኪስ ደግሞ ስኳር ተይዞ ይኬዳል። ስኳሩን ኪስ ውስጥ ከተዋለ፣ ከዛ በዛ ቀፎ ትስበዋለህ። እሱንስ አድርጋቸዋል?
እንዴ አንደኛ እኔ ይኸውልህ፣ እኔ በጣም ነበር ስኳር የምወደው።
ነበረ በቀበቶ?
በጣም ስኳር እንግዲህ እኔ አልሰርቅም። አንድ ጊዜ 5 ሳንቲም ሰርቄያለሁ፣ እነግርሃለሁ ከፈለክ። በህይወት ዘመኔ የሰረቅኩት ነገር እሱ ነው። ከዛ በኋላም አሁን እዚህ ታፋዬ ላይ የቀበቶ ጠባሳ አለ። አሁን በዛች 5 ሳንቲም ሳቢያ አባቴ መስረቅ ምን ያክል ነውር መሆኑን ለማሳየት ከተቆጣኝ በኋላ አይገርፈኝም፣ ብዙ ጊዜ ያሳምነኛል። ይሄ ግን በጣም border ተጣሰ፣ ሌብነት ውስጥ ተገባ። ሰርቄ ሁለት ከረሜላ ገዝቼ በልቼ እናቴ አትጨክንብኝም ነበር። የዛን ቀን ጨከነችብኝ። በጣም አጋለጠችኝ እና ሰጠችኝ እና በቀበቶ ገርፎኝ አሁን ታፋዬ ላይ ጠባሳ አለች። ሁሌም ሳያት ማስታወሳት በቃ ነውር መሆኑን ለመጨረሻ ለመጀመሪያም ጊዜ ነገረኝ። ስኳር ግን ማንም አያውቅብኝም ነበር ስሰርቅ። እና ስኳር ሰርቅና ካኪ ልብሶች አሉ የሚሰፉ ምናምን ትምህርት ቤት ያው ዝም ብለን እያቦነንን ስለምንጨርሰው ብዙ ጊዜ ለትምህርት ቤት ምናምን ዝም ብሎ ከጨርቅ ከመርካቶ ይገዛና ምናምን በልካችን ተሰፍቶ ነው የሚሰጠን።
ትክክል።
የካኪ ኮቱ ከጎኑ ኪስ አለው።
እንደ ሸሚዝ።
አዎ እንደ ሸሚዝ ኪስ ምናምን አላት፣ ዘነጥ ብላ ትሰራለች አይደለም። እሷ ውስጥ ስኳር ታመጣና ግልብጥ ታደርግና ትከትና በቃ ሳይሆን ደህና ዋሉ ምናምን ብለህ ቦርሳህን ይዘህ ትወጣለህ። ከዚያ እስክሪብቶ ቀፎን እንትኗን ታወጣትና መጻፊያዋን ከዛ እሷን ከተህ በ straw ማለት ነው በሷ እያልክ እያልክ እና ግን ተነቃብኝ።
መጻፊያዋን። ስትሮ ማለት።
መጨረሻ ምን ሆነ መሰለህ፣ እዛ ውስጥ የሚቀሩት ከፀሐዩ ከምናምኑ ጋር የሚቀልጥ ስኳር ሲታጠብ ልብሱ ከጀርባው እሱና ይሄ ጮርናቄ ታውቃለህ አይደል? ጮርናቄ ትኩዬ ነበር የምንለው እኛ።
ጮርናቄ ትኩዬ ነበር።
ዘይቱ የገዝተን እዛ ልክ ፍትህ ሚኒስቴርን ተሻግረን ወደ ትምህርት ቤት መግቢያው ጋር አንድ ሻይ ቤት ነበረች፣ ሀሰን ሻይ ቤት የምትባል። እና በዛች በኩል በቃ ያችን ጮርናቄ ምናምን ገዛና ኪሳችን ውስጥ ከተን፣ ነውር ነው፣ የዱርዬ ምግብ ነው እሱ ውጪ የዱርዬ ምግብ የሚባል ነው።
ሳሙሳ የዱርዬ ምሳ ይባል ነበር።
ግን ስለምጣፈጥ አየህ ተደብቀ ምናምን እንትንላት ነበር። ኪሳችን ውስጥ እንከታ ስለነበር ሰው እንዳያየን ብለን ዘይቷ ትጨመቅና አሁን ልብሳችንን እኛ እናጥብ። እናታችን ስታጥብ ይሄ ምንድን ነው? ያው ይታወቃል፣ የዱርዬ ምሳ ይሄ ጨርናቄ በልተሃል አይደል?
እንዴት?
ስኳር እዚህ ውስጥ ከተሃል፣ ትለበለባለህ።
መልካም፣ የትልቁና የትንሹ የኔታን እዚህ ጋር እናቆምና ደግሞ ወደ ያው ውለታቸው ሳይዘነጋ ማለት ነው፣ ለውለታቸው ምስጋና አቅርበዋል። ወደ አንደኛ ደረጃ እስጢፋኖስ አንድ ዓመት ነው የተማርከው አይደለ? እዛ
አንደኛ ክፍል ነው የተማርኩት።
አንድ ክፍል
አንደኛ ክፍል ተማርኩና አልፌ ወጣሁኝ። ትንሳኤ ብርሃን እንደገና ከአንደኛ ክፍል ጀመርኩኝ። ምክንያቱም እንደ አዲስ ነው የተመዘገቡ። ያው እንደነገርኩ በዘመድ ነበር የሚገባው። ሁለተኛ ክፍል አይገባም። አንደኛ ክፍል ተማርኩኝ። ሁለተኛ ክፍል አንደኛ ወጣሁ።
ተፈትነህ ነው የገባኸው?
አዎ ተፈትኜ ነው የገባሁት።
ምን ትምህርት ነበር የተፈተንከው?
ሂሳብና አማርኛ።
እኔ
አማርኛ ፊደል መደመር፣ መቀነስ፣ ማካፈል፣ ቁልቁል ምናምን ምናምን ብዙ ቀላል ነበር። እስጢፋኖስ ትምህርት ቤትን እንደውም ማስታውሰው በዚህ ነው። በጣም አስተማሪዎቹ ጎበዞች ነበሩ እና በጣም እንትን ላይ ያተኩሩ ነበር፣ ንጽህና ላይ በጣም ይገርመኛል። እንደ ወታደር ነበር። ትሰለፋለህ፣ ጥፍርህን ትዘረጋለህ። ጥፍርህ ላይ ትንሽዬ ጥፍር ካደገች ጸጉርህ እንደዚህ በእጃቸው ይዙትና መጨረሻ ላይ military science ውስጥ ያገኘሁት ነገር እሱ ነው።
ቆሻሻ።
በእጃቸው ይዙትና የሆነ ከሆነ ኢንች በላይ ካደገ፣ ንፍጥ ካለ ልብስህ አሁን እንደዚህ አንዳንድ ጊዜ አንዳንድ ልጆች ንፍጣቸውን በልብሳቸው እንደዚህ አድርገው ወደ ጎን ይጠርጋሉ፣ ባይበሉባቸው ምናምን ይጠርጋሉና እንደሱ አይነት ነገር እዛ ላይ ከተገኘብህ፣ ልብስህ ከቆሸሸ ምናምን ሁል ጊዜ በቃ እንደዚህ ቁጭ ብድግ ጆሮ እጅ በጆሮ ይዞ ቁጭ ብድግ ማለት ምናምን ይቀጣሉ።
ይሄ የት ነው?
እስጢፋኖስ ትምህርት ቤት
እስጢፋኖስ። በአንደኛው ዓመት ይሄን አይተሃል።
በአንደኛው ዓመት እሱን ነው ያየሁት እና በቃ sharp አድርገው ነው የሚያወጣው።
እነ teacher ማንን ታስታውሳለህ? እንዲያ
ወይ በጣም ረጅም ጊዜ ነው፣ አላስታውሳቸውም አስተማሪዎቹን በጭራሽ።
መቼ ነው እንደው ልብ ላይ የቀረ አስተማሪ የለም?
አንድ አስተማሪ ነበሩ፣ የእንትን የጽዳት ተቆጣጣሪ ነበሩ። እሳቸው አያስተምሩም። በቃ ሰልፍ ትሰለፋለህ። የኢትዮጵያ ሕዝብ መዝሙር ከዘመርክ በኋላ ወደ ክፍል ከመግባት በፊት ንጽህና ፍተሻ አለ ሁል ጊዜ። ስለዚህ እንደዛ እንዳይሆን ጠዋት ታጥበህ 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 እንደገና በራስህን በመስታወት አይተህ እንዳትቀጣ ማለት ነው የምትወጣው። እና ራቅ ያለ ጊዜ ስለነበር እሱን በደንብ አላስታውስኩም።
አንደኛ ክፍል አብረው የተማሩትንስ ማንንም አታስታውስም?
የእስጢፋኖስ ትምህርት ቤትን ጭራሽ ነው የማላስታውሳቸው።
አብረው የተማሩ
በእውነት እውነት ለመናገር በጣም ከረጅም ዓመታት በኋላ almost ከ25 ዓመት በኋላ ምናምን ገባሁ። አንድ ቀን ትምህርት ቤቱ አሁን ተወርሶበት አሁን ትምህርት ቤት አይደለም ምን የሆነ ቀበሌ ነገር የሆነ ነገር አድርገውታል። ገብቼ በጣም በቃ አሳዝኖኝ ምናምን ማለት ነው። እና እስጢፋኖስ ቤተክርስቲያን claim ያደርግ ነበር የእሱ ነበር እና መንግስት ወስዶበት መሰለኝ። የዛን ጊዜ ገብቼ ውስጡን አይቼዋለሁ። በእንጨት የተሰሩ class ኦች ነበሩት፣ የጭቃ class ኦች ነበሩት።
አሉ አሁንም?
ከረጅም ዘመን በኋላ ነው ያየሁት። አሁን ግን I think ሳይፈርስ የቀረ አይመስለኝም። ከዛ ትንሳኤ ብርሃን ከገባሁ በኋላ እንግዲህ ከአንድ ጀመርኩኝ።
ድጋሚ ከአንድ ነው የጀመርከው? ትንሳኤ ብርሃን
ትንሳኤ ብርሃን ትምህርት ቤት ይባላል። ደስ ይለኛል ስሙ።
እስከ 8 ነው።
ትንሳኤ ብርሃን አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት ይባላል። ከ1 እስከ 8 ድረስ ማለት ነው። ይሄ ከ6 በኋላ ያለችው መለስተኛ ሁለተኛ ትባል ነበር። ከ8 ደግሞ በኋላ ያለው ደግሞ ሁለተኛ ደረጃ ትምህርት ቤት ይባል ነበር።
መለስተኛ ሁለተኛ ደረጃ።
አዎ
ትምህርት ቤቴ ትምህርት ቤቴ ሳስብሽ እኖራለሁ እስከ ዘላለም የሚለውን እዚህ ክፍል ላይ ወይም እዚህ ትምህርት ቤት ላይ ዘምራችሁታል ብዬ ገምታለሁ።
ትምህርት ቤቴ ትዝታሽ እንደዚህ ደግሞ ዘምተን ሳስብሽ እኖራለሁ እስከ ዘላለሜ የመስፍን ሁል ጊዜ ልትለያይ ስትል የምትዘፍናት እንዲሁ ዝም ብለህ ስትቀመጥም አብረህ የምታዜማት ትምህርት ነበር።
እሷንም መስማት አለብን እንዴ?
እንስማት በእናትህ ትምህርት በጣም ደስ የሚል።
እንስማት። ምናልባት መስፍን እንትን ይመስለኛል አሻሽሎት ያቀረበው ይመስለኛል።
መስፍን እኮ አስተማሪ ነው አይደል? አስተማሪ ነው።
አዎ አስተማሪ ነበረ።
አዎ
አዎ ወይ ትምህርት ቤት ትዝታሽ አያልፍም፣
ሳስብሽ እኖራለሁ እስከ ዘላለም።
ከሀ ተነስቼ በላይ ደርሻለሁ፣ ማንበብና መጻፍ በሚገባ አውቃለሁ። ከየተነስቼ Z ደርሻለሁ፣ በዓለም አቀፍ ቋንቋ ማውራት ጀምሬያለሁ። የወንዝ ዳርቻ የዓለም መናፈሻ ሆነሽ ተገኝተሻል ትምህርት አንቺ ብቻ።
አይ መስፍን መስፍን ይገርመኛል።
አሁን ብንለያይም ብንበታተን ዳግመኛ ለመምጣት እንኳን ተስፋ ሳይኖረን፣ አሁን ብንለያይ ብንበታተን ዳግመኛ
ይህንን ለማስታወስ ነው አንተም ይህን ፕሮግራም የከፈትከው አይደለ? የተለያዩት የተበታተኑት ልጆች። በነገራችን ላይ የትምህርት ቤት ትዝታ ማለት ልጅነት ማለት ትምህርት ቤት ማለት ነው እና አብረው የተማሩትን ልጆች ትምህርት ቤትህን ስታስታውስ ልጅነትህንም አብረህ እያስታወስክ ስለሆነ በዛን ጊዜ የነበሩ ጓደኞች የምን ጊዜም ጓደኞች ናቸው።
እውነት ነው። የእድሜ ልክ
የእድሜ ልክ ባገኘሃቸው ቁጥር ያንን መልካም ጊዜ ስለሚያስታውሱ በቃ ከዛ ጋር አቆራኝታቸዋል።
እንዲያው እታች ክፍል አብረህ ከተማርካቸው የምታገኛቸው አሉ?
ስድስተኛ ክፍል አብሮኝ የተማረ ልጅ የዛሬ ወር አካባቢ እኔ ልክ መኪና ቆሜ ዶጆ ይባላል እና በጣም እንግዲህ የስድስተኛ ክፍል በጣም ረጅም ጊዜ ነው almost።
ስሙን እየነገርከን። እሺ።
ከዛ በኋላ ስንት ዘመን አለፈ እና መሌ ምናምን አለኝ። ዞር አልኩኝ፣ አላወቅኩትም እውነት ለመናገር contractor ሆኖ ቤት እያሰራ ነው የሆነ እንትን ላይ ቆሞ እና ማን ነው እንግዲህ ያው ብዙ ያውቁኝ ስለማስብ ሰላም መሌ አስታወስከኝ፣ ትንሣኤ ብርሃን ትምህርት ቤት ዶጁ ሲለኝ እንዴ ዶጁ በጣም የሚገርም ልጅ በቃ ተቃቅፈን ብታይ ረጅም ሰዓት እሱ እንዴት አስታወስከኝ? ያው አንተማ ቴሌቪዥን ስለማይ ምናምን
ዶጆ ምን ነበረ? ዶጆ በምን ትዝ ይልሃል?
ዶጁ አብሮኝ ነበር የሚቀመጠውና ተንኮለኛ ልጅ ነበር። እንዴት መሰለ መጨረሻ ኋላ እንቀመጣለን። ኋላ ተቀምጠን አንዳንድ ጊዜ ያለ አይደለም የልጅነት ጨዋታ እንዳትረብሹ ምናምን ሲባል እንደዚህ ያደርግና በፊት ለፊት የተቀመጡትን ልጆች በእርሳስ ጠቅ ያደርጋቸዋል።
ያ
ከዛ በኋላ ዝም ብሎ ወደፊት ያያል ወደ blackboard ኡ።
ቀጥ ብሎ
ከዛ ልጆቹ ሲነጫነጩ ምናምን እነሱን ይሆናሉ ረባሽ የሚባሉት እና እነሱን ያስገርፋል። እንደዛ ያደርጋል። ተንኮለኛ ልጅ ስሙ ተንኮል የሚለው ቃል አሁን ራሱ በጣም እንትን እየሆነ እንጂ ተንኮሉ የሚባል ስም ነበር ድሮ። ለምሳሌ ተንኮሉ በጣም ብዙ ናቸው።
አዎ።
ዶጁ የሚባል ልጅ ነበረ እና በቃ ማስታውሰው እሱ ኮከብ የምትባል ልጅ ነበረች። እንደዚህ ትንሽ የምትረብሽ ልጅ። የኮከብ ትዝታ ግን በጣም ነው የሚገርመው። በቃ እሷ እና ኮከብ በጣም የምትገርም ልጅ ነበረች።
እሷን እንስማት።
ስድስተኛ ክፍል ተማሪ እያለን ከሴቶቹ በጣም በቃ super ናት። ሁልጊዜም ጎላ ብላ የምትታይ ናት። ጥያቄም ቶሎ ነው የምትመልሰው። እዛው አካባቢ ነው የምትኖረው ይመስለኛል። በእድሜም ትንሽ ከኛ ከፍ ሳትል ትቀራለች ብለህ ነው እና ቆንጆዬ ልጅ ናት፣ ረጅም ልጅ ናት፣ እንትን ናት፣ አለቃ ናት። በቃ ሴቶቹ እሷን ነው ተከትለው የሚሄዱ። እሷ አዛዥ ናት። በቃ ሴቶቹ ጋር ሁልጊዜም እንዴት ነው ሞዴል ነገር ተደርጋ የምትታይ ልጅ ናት እና ስድስተኛ ክፍል እያለን እና አይ ኮከብ እንትን አንድ ጊዜ ከኛ ፊት ነው የምትቀመጥ የነበረውና I think period አየች እና ከፊት ለፊታችን ቁጭ ብላ አስተማሪ ሲመጣ ብድግ እንላለን አይደለም።
ስንተኛ ክፍል ነው? ስድስት። እሺ።
የሚገርመኝ ነገር ነው የምነግርህ። ብድግ ስንል ለትምህርት ቤት እንትን ስለ አስተማሪ ስንነሳ ከዛ እንደዚህ ሳይ ልብሷ ላይ ነጭ ካኪ አይነት ነገር ቀሚስ ነው የለበሰችውና የሆነች ምልክት spot ነገር አየሁኝና እኔ ደነገጥኩኝ። የሆነ ገብቶኛል፣ እንዴት ገብቶኛል አይሮን ነው። ከዛ ስንቀመጥ ፈራሁኝ። እኔ ከዛ በኋላ መማር አልቻልኩም። በቃ ምን የሆነችውን ነገር እንትን ማለት እና አዎ እና understand አደርጋለሁ ገብቶኛል።
Reproduction አራተኛ ክፍል ተምረሃል። እሺ እሺ።
ያው family ውስጥም ታያለህ፣ እሱ እንትን አይደለም ችግር አይደለም። ከዛ እንዴት አድርጌ ሰው ሳያያት እንትን እንደምትል ለማድረግ በቃ በጣም ተጨነኩኝ። የጠዋት ክፍለ ጊዜ ተማሪዎች ነበር እንግዲህ የምንለቀቀው 6 ሰዓት ነው። ይሄ የሆነው በጠዋት ወደ እረፍት ከመውጣታችን 4 ሰዓት ከመሆኑ በፊት ነው። ከዛ በኋላ ጃኬት አድርጌ ነበር፣ ነጭ ጃኬት። ከኋላ የቡና ስፖርት ደጋፊ ነበርኩኝ። ቡና ጀበና የሳልኩበት ጃኬት ነው እና እሱ ላይ ቡና ገበያ ኮርፖሬሽን ምናምን ብዬ ጽፌያለሁ። እዚህ የጻፍኩበት ጃኬት ነበር።
የራስህ
በጣም ወደው ጃኬት ነው። መጨረሻ ተገረፍኩበት። አባቴ ለምን ጻፍኩበት ብሎ ሲመጣ ከዛ ምንም የነበረኝ አማራጭ እሱ ነው።
እሺ እሺ።
ከውስጥ አንዲት ቲሸርት አድርጌያለሁ። ከዛ ስትነሳ ስትል በጆሮዋ ቀስ አልኩኝና ልትወጣ ስትል ረፍት ኮከብ ኮከብ ቆይ እንዳትነሽ ይሄንን ጃኬት አድርጊውና ወደ ቤት ሂጂ ምናምን አልኳት። እሷ እሺ አወቀች የተፈጠረውን ነገር። ከዛ በጣም አፈረች፣ ፊቷ በጣም ቀላ። እኔ በቃ ሹልክ ብዬ ከዛ ጠፋው። ሄደች፣ ጃኬቱን አድርጋ ለአስተማሪዎች አስፈቀደችና ወጣች። ወንበሩ ላይም ትንሽ እንትን ብሎ ነበርና ምናምን እኔ እኮ ደንግጫለሁ። በቃ ሰውነቴ ይንቀጠቀጣል። እኔ ሰው እንዲያያት መልፍለኩ የተጎዳችም በጣም ከዛ በኋላ የሆነ አደጋ የሚደርስባት ሁላ ነበር የመሰለኝ። እንደዛ ሆኖ ግን እንትን menstrual እንትን እንደሆነ ገብቶኝ እሷም አወቀች። ሄደች። የዛን ቀን ቀረች። ከዛ በኋላ ጃኬቴን እንዴት አድርጌ እንዴት ብዬ ልግባ ቤቴ?
በምን ልግባ? ቤቷን አላውቀውም። እና ልጆች ስጠይቅ እነሱም አያውቁትም፣ ግን እዛ ሰፈር ነው የምትኖረው አሉ። ከዛ 6 ሰዓት ሆነ፣ ተለቀቅን። ብፈልጋት ሰፈር ውስጥ እየዞርኩኝ ውስጥ ለውስጥ፣ አሁን አዲስ አበባ ጋዜጣ ያለበት ደግሞ ካጠገባችን ወደ ላይ ያወጣለሁ። እንደገና የሆነ ሱቅ አለ ጠይቃለሁ። እዚህ ጋር ኮከብ የምትባል ታውቃለህ? ለካ እሷ እዛ ሰፈሯ ይመስለኛል እንጂ ተሻግሮ ኢንተርኮንቲኔንታል ሆቴል አካባቢ ያለ ሰፈር ውስጥ ነው ልጅቷ የምትኖረው። ድሮ ቋሚ ሰፈር ይባል ነበር። ከአክስቴ ትኖርበት ስለነበር አውቀዋለሁ። ከዛ በኋላ ምንም አማራጭ ስላልነበረኝ ወደ ቤት ሄድኩኝ በቲሸርት እና መንገድ ላይ እያለቀስኩ ሄድኩ፣ እንደተነጠቀ ሰው ማለት ነው። ገና እንዳልገረፍ ቤት ስገባ፣ ከዛ ስገባ እናቴ በጣም ደነገጠች። የሆነ ነገር ሆንኩ፣ ምን ሆነ ምን ሆነ ስትለኝ ጃኬትን ወሰዱብህ፣ ምን አደረጉ፣ ደበደቡ ምናምን ብላ እሪ አለች። እሷ አይ አይደለም እንደዚህ ኮከብ የምትባል ልጅ እንደዚህ እንደዚህ ሆና ጃኬቴን ሰጠቻት ምናምን ስላት እናቴ እምባዬን ጠርጋ የኔ ልጅ ጎሽ እንኳን እንዳደረግ ነገ ታመጣላለች አትጨነቅ፣ ግን እንዴት አወቅኸኝ? በቃ መረቀችኝ አንተ እናቴ የዛን ጊዜ።
እሺ።
ከዛ በኋላ በጠዋት ጃኬቴን አሳጥባ ሌሊት እንትን አድርጋ ኮከብ በላስቲክ ይዛ እና መታ፣ እናቷ ናቸው ጃኬቱን ይዘውልኝ መጥተው የሰጡኝ። በጣም እስከ ዛሬ ድረስ የማልረሳው ታሪክ ማለት ነው። በጣም ረጅም ጊዜ ታፍረኝ ነበር። እኔም ብዙ በቃ እንትን አልልም ነበር ማለት እንትን እንደ shame ነገር ሆነባት፣ እሷም ደነገጠች ምናምን። ግን ከዛ በኋላ በጣም ጓደኛ ሰባተኛ ስምንተኛ ክፍል ስንደርስ በጣም ጓደኛሞች ነው።
መሌ ገና high school አልገባንም፣ ግን ደስ የሚል ጨዋታ ቆይታ እያደረግን ነው። ያኔን እያስታወስን ነው። በአንተ ትዝታ የእኛንም ትምህርት ቤት፣ የእኛንም አስተማሪዎች፣ የእኛንም የክፍል ጓደኞች እንድናይ አድርገህናል። ደስ ይላል። ግን አሁን አድማጮች በሙዚቃ ፋታ ይውሰዱና በምዕራፍ 2 እንገናኝ። አንተ ነህ ዘፈን የምትጋብዘው፣ የማን ይዘጋጅ?
ሙዚቃ ላይ የሂሩት በቀለን 1974 ዓመተ ምህረት ያወጣችው ካሴት ላይ ያሉት ዘፈኖች ናቸው። ልጅነቴ በሙሉ soundtrack ኦች።
ለአሁን የትኛውን ዘፈን እንጋብዝ ታዲያ?
አይን አይችልም አትዩት የሚለው።
የተወደዳችሁና የተከበራችሁ አድማጮቻችን የያኔዎቹን ከሸገር ኤፍኤም 102.1 እያዳመጣችሁ ነው የምትገኙት። ይህንን ፕሮግራም ናኖዳስና ሶራምባ ሆቴል ስፖንሰር አድርገውታል። ጃፋር የመጽሐፍት መደብር ደግሞ ጥያቄ አቅርቤ በትክክል ለመለሱት አድማጮች የሚሰጠውን መጽሐፍት እንዲሁም ለእንግዳዬም ጥያቄ ጠይቄያቸው ከመለሱ የምሰጣቸውን መጽሐፍት አዘጋጅቷል። ናኖዳስን፣ ሶራምባ ሆቴልና ጃፋር መጽሐፍት መደብርን አመሰግናለሁ።
ጥራታቸው የተረጋገጠ፣ ጠንካራና ተለጣጭ፣ ፈሳሽን የማያሳልፉ፣ አካባቢን የማይበክሉና በቀላሉ የሚበሰብሱ፣ ባለግሩም መዓዛ፣ የራሳቸው መቋጠሪያ ያላቸው እንዲሁም ለአያያዝ ምቹ የሆኑትን የናኖዳስ የቆሻሻ መያዣ ከረጢቶችን በተለያየ መጠን በተመጣጣኝ ዋጋ በሱቆች፣ ሱፐርማርኬቶች እንዲሁም በሽያጭ ቢሮዎቻችን አቅርበንሎታል። ናኖዳስ የቆሻሻ መያዣ ከረጢቶች።
በነገራችን ላይ አድማጮች ለሁለተኛው ምዕራፍ ከመሸጋገራችን በፊት የደብዳቤ ሰዓትም አለ። ቀደም ብዬ ነግራችኋለሁ። በደብዳቤ ሰዓት በ1986 ዓመተ ምህረት የስምንተኛ ክፍል የአማርኛ ቋንቋ አስተማሪ ለነበሩት መምህርት አበበች ተሰማ ደብዳቤ አለኝ ብለው ደብዳቤ ላኩልን አድማጫችን አቶ በቀለ ማሞ ናቸው። ከዚሁ ከአዲስ አበባ የእሳቸው ደብዳቤ ይቀርባል። በዛሬው የያኔዎቹ ቆይታ ያኔ መምህራኖቹን እያመሰገነ የትምህርት ቤትና የክፍል ጓደኞቹን እያስታወሰ ትምህርት ቤቱንም በትዝታ እየቃኘ እያስቃኘን ያለው ጋዜጠኛ፣ መምህር፣ የኮሚኒኬሽን ባለሙያ መላኩ ብርሃኑ ነው። ከመላኩ ጋር በምዕራፍ 1 ቆይታ እስካሁን አድርገናል። ምዕራፍ 2 ቆይታችን ደግሞ ከስር እየሰማችሁ በምትገኙት የሂሩት በቀለ አይን አይችልም አትዩት፣ ጸባዩ ነው አትንኩት፣ እሱ ከኔ በቀር የለው መድኃኒት፣ እንግዲህ ጀመረ ሆዴ ጤና ሊያጣ፣ ጀንበሯ ስትጠልቅ ጨረቃ ስትወጣ፣ ይመጣል ፈገግታ ምሽቱን ተላብሶ፣ እንቅልፍ ሊያሳጣኝ ሐሳብ አንተርሶ። ደስ የሚል ሙዚቃ ነው። ተጋበዙ። ይህ የያኔዎቹ ፕሮግራም ነው። የያኔዎቹ። የተወደዳችሁ አድማጮቻችን አሁን የደብዳቤ ሰዓት ላይ ደርሰናል። በዚህ የደብዳቤ ሰዓት በ1986 ዓ.ም የስምንተኛ ክፍል ተማሪ እያሉ የአማርኛ ቋንቋ አስተማሪያቸውን ያመሰገኑት አቶ በቀለ ማሞ የጻፉት ደብዳቤ ነው የሚቀርበው። ከዛ በፊት ግን ደብዳቤ የተጻፈላቸውን መምህርት አበበች ተሰማን
አፈላልጌ አግኝቻቸዋለሁኝ። አሁን በማስተማር ላይ አይገኙም፣ ጡረታ ወጥተዋል። ላለፉት 38 ዓመታት ያህል ግን በማስተማር ስራ ላይ እንዳሳለፉ ነግረውኛል። ለቲቸር አበበች የተጻፈውን ደብዳቤ አብረን እንድንሰማ ደውዬላቸዋለሁኝ። Hello Teacher አበበች፣ እንደምንዎት?
እግዚአብሔር ይመስገን።
ባልቻ አባነፍሶ የመጀመሪያና መለስተኛ ሁለተኛ ደረጃ ትምህርት ቤት ከዓመታት በፊት ያስተምሩ ነበር አይደል?
አዎ፣ ረጅም ጊዜ።
አጠቃላይ ምን ያህል ዓመት አስተምረዋል?
38 ዓመት ያገለገልኩት ልንገርህ፣ 2 ዓመት ሲቀረኝ ነው አይኔን ስላመመኝ እንደዚህ የወጣሁት እንጂ ከኔ ጋር የነበረው 40 ዓመት ነው አስተምሮ የወጡ። እኔ 2 ዓመት ቀንሻለሁ። እሱም በጤና ጉዳይ ራሴ ጠይቄ ነው የወጣሁት፣ 2 ዓመት ሲቀረኝ ማለት ነው።
ማስተማር ካቆሙ ስንት ዓመት ሆኖት?
ማስተማር ካቆምኩማ አንድ 15 ዓመት ሊሆነኝ ጡረታ ከወጣሁ ማለት ነው።
ባልቻ አባነፍሶ ስንት ዓመት አስተማሩ?
ባልቻ ረጅም ጊዜ፣ ያው ክፍለ ሀገርም ነበር፣ ከተማ ውጪ በሀገራችን የተለያዩ ክፍሎች 13 ዓመት ሰርቻለሁ። አዲስ አበባ ውስጥም አንድ ሁለት ቦታ በላይ ዘለቀ መንገድ የሚባል ወደ ላይ በላይ ዘለቀ ትምህርት ቤት የሚባል ትንሽ አመት፣ ባልቻ ረጅሙን አመት። ከዛ ደግሞ አንድ 5 አመት ሲቀረኝ ወደ አዲስ ከተማ ክፍለ ከተማ ሄድኩኝ።
ክፍለ ከተማ ውስጥ ነው ወይስ ትምህርት ቤት ነው?
አይ፣ ትምህርት ቤት፣ የህዝብ ትምህርት ቤት፣ የህዝብ ትምህርት ቤት በአስተዳደር እዛ አንድ 5 አመት ሰራ።
የአማርኛ ቋንቋ ነበር የሚያስተምሩት?
አዎ፣ አማርኛ ነበር ማስተምረው።
ዛሬ በ1986 ዓመተ ምህረት የስምንተኛ ክፍል ተማሪ ያለ ያስተማሩት አንድ ተማሪው ለእርሶ የምስጋና ደብዳቤ ጽፏል። አንዴ ላሰማው።
እሺ።
ለውድ መምህርት አበበች ተሰማ፣ ባልቻ አባ ነፍሶ የመጀመሪያ ደረጃ ትምህርት ቤት ከአንደኛ ክፍል እስከ ስምንተኛ ተምሬያለሁ። ሁሉንም ያወቅኩበት፣ ያደግኩበት፣ ካለማወቅ ወደ ማወቅ የተሸጋገርኩበት የእውቀት ቤቴ ነው። ከልጅነት ትምህርት ቤት የተለያየሁት ከስምንተኛ ክፍል ወደ ዘጠነኛ ክፍል ስናልፍና ከፍተኛ አራት ወይም አናጋው ስንመደብ ነበረም። ከዛ ጊዜ ጀምሮ ወደ ያኔ ትምህርት ቤቴ ሄጄ አላውቅም። ስንት ዓመት ሆነ ማለት ነው? 31 ዓመት። እናም ከ31 ዓመት በኋላ መንገድ ጥሎኝ የልጅነት ትምህርት ቤቴ ባልቻ አባ ነፍሶ የመጀመሪያ ደረጃ ትምህርት ቤት ደጃፍ ደረስኩኝ። ግባ ግባ አለኝ። ሁለት ያላሰብኩኝም ዘው አልኩኝ። ግን የጥበቃ ሰራተኞቹ ከግራና ከቀኝ ወዴት ነህ ወንድም አሉኝ። የት ማጋር እንደምል ጠፋኝ። ባለሁበት ዝም ብዬ ተገተርኩኝ። ከፊቴ ላይ ፈገግታና መደነቅ ያነበቡት የጥበቃ ሰራተኞቹ ወንድም በሰላም ነው ብለው ደግሞ ጠየቁኝ። የክፍል ጓደኞቼና ጨዋታችን ሁሉ ድንገት ድቅን አሉብኝ። ያኔ እኛ ስንማር በ shift ነበረ። በአብዛኛው የተማርኩት በከሰዓት ፈረቃ ነው። ደግሞ እኛ ትምህርት ቤት ክፍል በእንግሊዝኛ alphabet ሳይሆን የሚለየው በአማርኛ ፊደል ነበረም። ለምሳሌ አንደኛ ክፍል እያለሁ አንደኛ መ ነበርኩኝ። ሁለተኛ ክፍል ስገባ ሁለተኛ ለ ነበርኩኝ። የክፍል አለቃችን ባህሩ ማሞ በረፍት ሰዓት ለብቻው ገንጠል ብሎ የሚቀመጥባት ከእግር ኳስ ሜዳው በስተግራ የነበረች ጎልታ የምትታይ ጥቁር ድንጋይ ፈለግኳትኝ። በቦታው የለችም። ለነገሩ እንኳን ባህሩ የሚቀመጥባት የሚተከዝባት ድንጋይ ቀርቶ መሰረቱም ተቀይሯል። ሕንጻ ተሰርቷል። ከ elementary ወደ high school ተቀይሯል። ብቻ ለትምህርት ቤታችን አጥር ግቢ ስገባ እናቴ በ1979 ዓመተ ምህረት አንደኛ ክፍል ስታስመዘግበኝ ከነበረው የደስታ ስሜት ጋር አንድ መሰለኝ። ብዙ ነገር ተደበላለቀብኝ። ደስታ ሲቃ ናጠኝ። መጮህ፣ መሮጥ፣ መቦረቅ አማረኝ። በእረፍት በስፖርትና በሙዚቃ ክፍለ ጊዜ ከክፍል ጓደኞቻችን ጋር የምናብድበት እብደት ትዝ አለኝ። እውነት ለመናገር የልጅነት ትምህርት ቤቴ ባልቻ አባ ነፍሶ አዳዲስ ሕንጻ ስለተሠራ ክብሩ የተጨመረለት ይመስል ይሆናል። ግን ያ ሞገሱ የለም። ያ ቀይ አፈር ያለው የእግር ኳስ ሜዳ፣ ያ ገና ወደ ግቢው ሲገባ ፊት ለፊት የሚቀበለን ዛኒጋባ የሳንቃ ቤትና በረንዳ፣ ያ እጅግ የሚፈሩት የትምህርት ቤቱ ርዕሰ መምህር የተስፋዬ ኬኔዲ ቢሮአቸው፣ የመምህራኖች ማረፊያ ወይም staff የሉም። ባልቻ አባ ነፍሶ ትምህርት ቤቴ ያደግኩብሽ የተማርኩብሽ ኑሪ ለዘላለም እየኮራሁብሽ ብዬ የዘመርኩበት ትምህርት ቤቴ በርካታ ዛሬም የሚናፈቁ በማስተማር ዘዴያቸው የሚደነቁ መምህራን አስተምረውኛል። ካስተማሩኝ መምህራኖች መካከል ግን ዛሬ በአድናቆት ላመሰግናቸው የምፈልገው ስድስተኛ ለክፍል እያለን የአማርኛ ቋንቋ ያስተማሩኝን Teacher አበበች ተሰማን ነው። ውድ Teacher አበበች ተሰማ፣ አንድ አካባቢ ስለሆንን ደና መሆኖትን አውቃለሁ። ጡረታ ወጥተው በአብዛኛው በማኅበራዊ ሕይወት ተሳትፎና ቤተ ክርስቲያን በመሄድ እንደሚያሳልፉ ስመለከቶ ደስ ይለኛል። ከሁሉም የሚገርመኝ ትምህርት ቤትና አካባቢዎት ላይ ያሉት ባህሪ ነው። ሁለቱም ባህሪው ደስ ይላል። ከትምህርት ሰዓት ውጪ ፈታ ያሉ ሲሆን ወይም ደግሞ በሰፈሮ ከሁሉም ጋር የሚግባቡ፣ ማኅበራዊ ሕይወት ላይም የነቃ ተሳትፎ የሚያደርጉ ኖት። ሲያስተምሩ ደግሞ በፍጹም የማውቁት አይመስለኝም ነበረም። ሳይቆጡ ክፍሉን የሚቆጣጠሩበት ኮስተር ግን በጥልቀትና በፍቅር ማስተማር ደግሞ መምከር፣ ይህ አሁን ድረስ ያስገርመኛል። እኔ ነኝ ያለ ዱርዬ ወይም በጥባጭ ተማሪ በእርሶ ክፍለ ጊዜ ትንፍሽ አይልም ነበረም። ሁሉም የክፍል ተማሪዎች ተመሳሳይ ስሜት ለእርሶ አለን። አማርኛ ቋንቋ ትምህርትን በአርምሞ እንድናሰላስል ያደርጉ ነበረ። እኔንም ግድ የሌለኝን የትምህርት አይነት እንደወደው አድርገውኛል። ሐሳብን ከቃል ባለፈ በጽሑፍ እንድገልጽ ረድተውኛል። እና Teacher አበበች ለእኔ ውለታው ከፍ ያለ ነው። ሌላው የእጅ ጽሑፌን ስለሚወዱት ወይም ቆንጆ እጅ ጽሑፍ አለክ ስለሚሉኝ የተማሪዎችን ስም ዝርዝር የ mark list ላይ እንድጽፍ ያደርጉኝ ነበረ። ይህንን የተማሪዎች ዝርዝር list ላይ በመጻፌ የክፍል ጓደኞቼ እነ አበራ አብርሃም፣ ዳንኤል አሰፋ፣ ግዛቸው ደምሴ፣ ተክለ ጻዲቅና ብሩክ እንዲሁም ቢቂሌ ገረመው ይቀኑብኝ ነበረ። በተለይ ቢቂሌ ገረመው ስም ዝርዝር መጻፍ ብርቅ ነው እንዴ የምትለኝ ትዝ ይለኝ ነበረ። ታዲያ እኔም እኔን ስለመረጡኝ ኩራት ይሰማኝ ነበረም። ውድ Teacher አበበች፣ ሁሌ ፈተና አርመው ሲሰጡን ደግሞ ጠንክረን እንድንማር እያበረታቱና የበለጠ በጎበዝን ቁጥር ሁሉንም የምንፈልገውን ማሳካት እንደምንችል ይነግሩን ነበረም። በተለይ ለእኔ ምን ያህል አቅም እንዳለኝ አስተምረውኛል። ያ ሁሉ ማበረታቻው አሁን በሁሉም የሕይወት ዘርፎቼ የምጠቀምበት ትምህርት ሆኖኛል። ማንም ተማሪ ቢሳሳት ሌሎች ተማሪዎች እንዳይስቁበት፣ ይልቅ በራስ መተማመንን ማዳበር እንዳለብን ለሁላችንም ይነግሩን ነበረም። የማይሳሳተው የማይሞክርና የማይሠራ ነው ይሉን ነበረም። በእነዚህ ዓመታት ላደረጉልኝ ማበረታቻ፣ ምክር፣ ከሁሉም በላይ በሚገባ ስላስተማሩኝ ረዥም ዓመታት ቆይቼም ቢሆን እጅ ነስቻለሁ። እጅግ በጣም አመሰግናለሁ። ይህ ቀን ይመጣል ብዬ አስቤ አላውቅም፣ ግን ለማመስገን ለማድነቅ ዕድል ስላገኘው ዕድለኛ ነኝ። ባልቻ አባ ነፍሶ የመጀመሪያና ሁለተኛ ደረጃ ትምህርት ቤት ስምንተኛ ለክፍል የአማርኛ ቋንቋ ያስተማሩኝ ተማሪዎ በቀለ ማሞ ነኝ። ታህሳስ 22። ቀደም ሲል እርሶም እኔም አድማጮችም የሰማነው እርሶ ስምንተኛ ክፍል በ1986 ያስተማሩት ተማሪዎ ነው።
አዎ ሰማሁኝ።
ተማሪው በቀለ ምን ይላል? Mark list ላይ ያጽፉኝ ነበረ። ለዛ ደግሞ ኩራት እንደተሰማውም ጭምር ነው በምስጋናው ደብዳቤ ላይ ገለጸው። በቀለን አስታወሱት?
በቀለ ከሆነ በቀለ ጥሩ ጽሕፈት አለው፣ የእጅ ጽሕፈት እና እንትኖች የዛን ጊዜ እንዳሁኑ በ type በምናምን ስም ተገልብጦ አይሰጥም። አሁን በቀላሉ በብዙ ቴክኖሎጂ ተጽፎ ይሰጣል። እና የረጅም ብዙ class section ኖች ማለት ነው፣ ብዙ section ኖች ስላሉ ስም የየ section ኑን ስም ጽፈን ነው እንትን የምንለው እና መጻፍ የሚጽፋቸው ስም ይጽፍልኝ ነበረ። እንደገና ደግሞ መቼም እውነት በፈለገው አይነት አይሸፈን ተደብቆም አይቀርም እና ጥሩ ጽሕፈት ስላለው አጽፈዋለሁ። የተማሪዎች ስም በምን ላይ መሰለ mark list የምንይዝበት አለ አይደል ወረቀት፣ እሱ ላይ የየ section ኑ እዛን ጊዜ section እንዳለውም ግማሽ ቀን ነው በፈረቃ ነበር የሚማሩት። በኋላ እንደው የሙከራ ክፍል የሚባል መጣና በ87 የሆነ እንትን አለ። እሱ ሌላ ታሪክ ነው እና ስም ይጽፋል። እዛን ጊዜ አስተማሪ እኮ አሁን እንደሆን እንደምታየው አይደለም። ከኮተቤም ወጥቶ እንደውም አናጋው ከፍተኛ አራት ሁሉ እንድንሄድም ተደርጎ ነበረ እና ከኮተቤ የወጣ high school ሁሉ ያስተምራል እኮ በደንብ።
እና ተማሪው እንዳሉት ያኔ በተማሪነት ጊዜ list ላይ ስም ዝርዝር በደንብ አድርጌ እጽፍ ነበር ብለዋል።
በደንብ list ቁጭ ብሎ ይጽፍልኛል። የብዙ ክፍል።
ደብዳቤ የጻፈሉትን ተማሪ ከ31 ዓመት በኋላ ነው ደብዳቤ የጻፈው። አሁን አስታውሰውታልና ተማሪ በቀለ ያኔ በትምህርት አቀባበሉ ጎበዝ ነበረ።
እንዲህ በጣም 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 ከነጸባው ነው። ኧረ በስመ አብ ጸባው፣ ትምህርት አቀባበሉ ጥሩ ጥሩ ባህሪ ያለው፣ ጥሩ የትምህርት ተቀባይ ያለው፣ ስነ ስርዓት ያለው። ብዙዎቹ ልጆች የምናውቃቸው በእንትን ያው ተማሪን ስታውቀው በሁለት መንገድ ታውቀዋለህ። አንድ ጥሩ ተማሪ ጎበዝ ተማሪ ሲሆን፣ አንድ ደግሞ የመጨረሻ አንጎል የሚያደርግ በጥባጭ ተማሪ ካለ በእነዚህ እንይዛቸው እናውቃቸዋለን። እና ለበቀለ እንኳን እንከን የሚወጣለት ልጅ አይደለም። በጣም ጎበዝ ነው። በጣም ጨዋ ነው። ስነ ስርዓት ያለው ነው። በጣም በጣም።
መምህርት አበበች እንግዲህ ዛሬ ከረዥም ዓመት በኋላ የቀድሞ ተማሪው አደባባይ ላይ አመስግኖታል። ምን ተሰማው?
እኔ በጣም ነው ደስ የሚለኝ። በጣም የሚገርም ብዙ ተማሪዎች አሁን መንገድ ላይ ስትሄድ ሰው ዝም ብሎ ሲያይ አንዳንድ ሰው ምን ለምን ያየኛል እንደዚህ የሚል ነገር ይኖረዋል። እኔ ግን ሲያዩኝ አንድ ቦታ አስተምሬዋለሁ ወይም አስተምሬያታለሁ ይህችን ልጅ ይሄንን ልጅ ነው የምለው። ወዲያውም ራሳቸው ፈገግ ብለው እዚህ ቦታ ነበሩ። ከሰፈሬ ልደታ እስክደርስ ድረስ እንደው የተወሰነ ቀን ይኑር እንጂ በጣም ብዙ ተማሪዎች ያገኛለሁ። የጥምቀት ዕለት አገኛለሁ። ልጅ ይዘው ከነ ልጆቻቸው አያት ሆኛለሁ እያልኩኝ በጣም ብዙ ልጆች አገኛለሁ እና በጣም ደስ ይለኛል። እምልህ እንዲሁ እንደዚህ በሚዲያም ሳይሆን በግንባርም እዚሁ ስላራኩ ነው እንግዲህ በብዛት ባልቻ ፈራው እዚሁ ባልቻ አካባቢ ስላለሁኝ ብዙ ተማሪዎች ያገኛሉ። የቦታ አገኛቸዋለሁ። ሆስፒታል ስሄድ አገኛለሁ። ተማሪዎችን ጥሩ ቦታ ደርሰው በጣም ደስ ይለናል፣ ይረዱናል። የሚረዱንም አሉ። ሕክምና ቦታ ብትሄድ በየቦታ ስንሄድ ጥሩ ጥሩ ተማሪዎች አሉ። ጥሩ ቦታ ላይ እየደረሱ አሉ። በአንጻሩም ሌላም ቢሆን እሱ ያው የራሳችን ምንድን ሊሆን ይችላል። ግን በጣም ነው ደስ የሚለኝ እኔ ተማሪዎች በአጋጣሚ በበጎም ሆነ በሌላም ቢያነሱን ያው የተማሪው የራሱ ያለው እንትን ነው።
እንግዲህ የእርስዎ ስም የሚነሳው ተማሪው አቶ በቀለ ማሞ እንደነገሩን ከሆነ በደብዳቤያቸው ኮስተር ብለው ነው የሚያስተምሩት። ማንም ተማሪ አይረብሽም። በክፍል ውስጥ የትምህርት ቤቱ ዱርዬ የሚባሉ ወይም ደግሞ በጥባጭ የሚባሉ ረባሽ የሚባሉ ተማሪዎች እንኳን በእርስዎ ክፍለ ጊዜ ንቅንቅ አይሉም፣ ኮስተር ብለው እንደሚያስተምሩ ነው የተናገረው። የዛኑ ያህል ደግሞ በተማሪዎቹም ይወደዳሉ ብሏል።
በጣም እንደዚህ አስቸጋሪዎች ልጆች የሚባሉት በፍጹም በእናትነት የዛን ጊዜ በጣም ይቀርቡኛል። አንዳንዶቹ እንደውም በግል እንዲህ ስንመካከር ስንጨዋወት ምን ስንል እኔ ክፍል ውስጥ አሁን ያልከው አይነት ልጆች ብዙ ቢኖሩም ሊኖሩ ይችላሉ። አንተ ከጓደኞች ጋር እንደምትነጋገር እኛም ወጣ ብለን ከአስተማሪዎች እንነጋገራለን። እከሌ በጣም ነው የሚያስቸግረኝ፣ እንዴት ያዛችሁት፣ እንዴት አረጋችሁት እንባባላለን አይደል? ያ ልጅ ምናልባት እኔ ጋር እነሱ የሚሰጡትን አስተያየት አልሰጥበትም። ደህና ነው በቃ ለእኔ ጥሩ ትምህርቱን ስነ ስርዓት ይዞ ከተቀበለ የጎንዮሽ በመነካካት በምናምን ካረበሸ ጥሩ ነው አይደለ? ሌላው ጋር እንግዲህ የዛ ሰው ምልከታና እኔ ያለኝ ሊለያይ ይችላል። ጥሩ ናቸው። እኔ በዛን ጊዜ የነበሩ ተማሪዎች እኔ ከሌ ከሌ አይደለም፣ አጠቃላይ ከዛሬ 15 ምናምን ዓመት በፊት የነበሩ ተማሪዎች እንደው ብዙ percent ጥሩ ናቸው።
መምህርት አበበች ተሰማ ለ38 ዓመት ያህል በመምህርነት ያገለገሉ፣ በቀድሞ ባልቻ አባ ነፍሶ ትምህርት ቤት በ1986 ዓ.ም ስምንተኛ ክፍል አማርኛ ቋንቋ አስተማሩኝ ያሉ ተማሪዎ አቶ በቀለ ማሞ የጻፉሉትን ደብዳቤ ምክንያት አድርጌ ነው ያነጋገርኩት። በጣም አመሰግናለሁ።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
ወይ ወይ ትምህርት ቤት ወይ ወይ።
የያኔዎቹ የተወደዳችሁ አድማጮቻችን የምታዳምጡት ከሸገር ኤፍኤም 102.1 የያኔዎቹን ፕሮግራማችን ነው። አሁን እያዳመጣችሁት በምትገኙት የያኔዎቹ ፕሮግራማችን የያኔ ትምህርት ቤት መምህራኖቹን እያመሰገነ የያኔ ክፍል ጓደኞቹንና ትምህርት ቤቱን እያስታወሰን ያለው ጋዜጠኛ መምህርና የኮሚኒኬሽን ባለሙያው መላኩ ብርሃኑ ነው። መሌ፣ የመጀመሪያ ቆይታችን ሁለተኛው ምዕራፍ ተጀመረ።
እሺ፣ ደስ ይላል።
የምዕራፍ ሁለት የመጀመሪያ ጥያቄ፣ ልጅ ሆነ ትምህርት ቤት የትኞቹ የትምህርት አይነቶች ደስ ይሉ ነበረ? ወይም
ወይ ጉድ! አማርኛ፣ ኧረ አማርኛ። እኔ እኮ ስማ ሶስተኛ ክፍል ሆኜ እኮ ነው መጽሐፍ ማንበብ የጀመርኩት። እነ ጣምራ ጦርን ምናምን ያነበብኩ ሰው ነኝ እኮ ሶስተኛ ክፍል ተማሪ ሆኜ።
የገበየሁ ዘሪሁን።
የገበየሁ ዘሪሁን። እኔ አባቴ መጽሐፍ በጣም ያነባል። ማታ ይመጣና ቤት ውስጥ በቃ በጣም ደስ የሚለው ባህል እናትና አባቴ በጣም ነው የሚዋደዱት። ለሰፈሩ ምሳሌ የነበሩ ሰዎች ነበሩ። ሰው ሲጣላ የሚያስታርቁ፣ ፍቅራቸው ደግሞ በጣም በቃ የሚታወቅ ማለት እንደው በዛ ጊዜ የድሃ ልጅ ነኝ፣ ግን በዛን ጊዜ በነበረን ፍቅር ሀብታሞች ነበር ቤታችን። እና አባቴ ከስራ ሲመጣ የኮንስትራክሽን ስራዎች ይሰራ ነበረ። የሆነ ጊዜ ላይ አናጺ ነበር፣ መጨረሻ ደግሞ foreman ሆነ ምናምን እና በየክፍለ ሀገሩ ምናምን እየዞረ መስራት ጀመረ። ከዛ በፊት ግን elementary ጊዜዎቹ ላይ በአብዛኛው አዲስ አበባ ነበር የነበረውና በሻንጣ መጽሐፍ ነበረው፣ የሸራ ሻንጣ ነበር። የትም ቦታ field ሲሄድ መጽሐፍ ነው ተሸክሞ የሚሄደው እና መጽሐፎች በጣም ይገዛል ይገዛል። ማታ ከስራ ሲመለስ ፊት ለፊት አንድ ሶፋ የምትመስል bench ነገር አለች። እሷ ላይ ይተኛል። እናቴ ፊት ለፊቱ ትሆንና ቡና ታፈላለች። እኔ ያለሁ ገና ወንድሞች አልተወለዱም። ከዛ እናቴ እንትን
የመጀመሪያ ልጅ ነህ?
የመጀመሪያ ልጅ ነኝ። ረከቦት ትዘረጋና ከዛ ረከቦቱ ትንሽ ከፍ ያለ ነው አይደለም፣ የሆነ እንደ እግር አለው እና በመካከል ባዶ ቦታ አለው ነው። ስኒዎቹ ናቸው ላይ ላይ የሚደረደሩት። የእንጨት ረከቦት ራሱ ነው አባቴ የሚሰራው። ጎበዝ የ woodwork ሰራተኛ ነው። ወንበሮቹንም ቤት ውስጥ ያለውንም አልጋ ቁም ሳጥንም ምንም ጠረጴዛው ምናምን የሰራው እሱ ነው። እና እግሬን በዛ ውስጥ አሾልክና ከእናቴ ፊት ለፊት እቀመጣለሁ። አባቴ ከኋላ መጽሐፍ ያነባል፣ እናቴ ቡና ስታፈላ ያለው በቃ በእኔና በሷ መካከል ያለው ርቀት ሲኒዎቹ ብቻ ናቸው። እንደዛ ነበር የሚቀመጥ የነበር።
ቡና በስኳር ትጠጣለህ?
አልጠጣም። ልጆች ቡና አይጠጡም። የዛን ጊዜ ነውር ነው በጣም። እንዴት እናደርጋለን? ይኸውልህ ስኳሩን እጠቡ እጠብ ስባል ስኳሩን በማንኪያ አውጥቼ እልሳለሁ። ንስሩ ይቀራል አይደል? ያልተማሰለ እሱን ሳያዩኝ ይልሳል። ቡና መጠጣት ግን ነውር ነው። በእርግጥ ስኳር እጅ ላይ እንደዚህ ታደርግና ስኳር በአንድ ማንኪያ ትደረግላለች፣ እሷን ትልሳለህ። ግን መስረቅ እንዳትለምድ እንትን ይባላል። ይልቅስ በጣም የምወድ የነበረው እንጀራ በሚጥሚጣ ነው። እንጀራ በሚጥሚጣ በጣም በቃ እንትን እላለሁ። እሱ መጽሐፍ እያነበበ ብዙ ይበላል። አንተ ይገባል መሰለኝ mood ውስጥ እና እያነሰ ዝም ብሎ ብንድ አያየው መጽሐፉን እያነበበ ዝም ብሎ እየተመተመ በጣም ይወዳል። ምግብ ተበልቶ እራት ተበልቶ እንጀራ በሚጥሚጣ ደግሞ ቆንጆ ነው። የእናቴ እንጀራ በሽታ የማውቀው ነው። እናቴ እውነቴን እኮ ነው። ቤት ውስጥ ስገባ ካደግኩ በኋላ እናቴ እንጀራ አቅርባ እንደው ድንገት ከደረስኩባት ከጎረቤት እንጀራ ካመጣች እንኳን እንደዚህ አይቼ አውቃለሁ። ሳልበላ ነው ተነስቼ የምወጣው እና በጣም በቃ እሱን በሚጥሚጣ ምናምን በላለሁ፣ ደስ ይለኛል። እና father መጽሐፍ ያነባል። በመጨረሻ ልክ ሁለተኛ ቡና ምናምን ሲፈላ፣ በነገራችን ላይ እናቴ ለአባቴ ቡና ታፈላባት የነበረችው ጀበና አሁንም አለች ቤቴ፣ በማስታወሻ ሰታኝ አስቀምጫለሁ፣ በክብር አስቀምጫለሁ። ትንሽዬ ጀበና ናት። ለሁለቱ ብቻ ቡና የምትፈላባት። ቀን ቀን ጎረቤት ይጠራል፣ ማታ ጎረቤት አይጠራም። ሁለቱ ብቻ ናቸው ቡና የሚጠጡት። ከዛ እሱ መጽሐፍ ሲያነብ ከስሩ ሆኜ እሱ እየገለጠ ቶሎ ቶሎ ያነባል። ምናልባት እኔ ሶስት መስመር አራት መስመር ይሆናል ማነበው ሁለተኛ ምናምን ክፍል ሆኜ በቃ እሱ መሰጠኝና በልጅነቴ መጽሐፍ ማንበብ ጀመርኩኝ። ሶስተኛ ክፍል ስደርስ መጽሐፍ ማንበብ እና በጣም ማንበብ ይመስጠኝ ስለነበርና አማርኛ ወድ ስለነበር የዛን ጊዜ ነው እንትን ማለት የጀመርኩት።
ማንበብ።
በቃ ሰልፍ ላይ ወጥቼ ዜና እንትን ማድረግ፣ ግጥም ከመጽሐፎች ላይ እየወሰድኩ ማንበብ፣ የትልልቆቹ መጽሐፍ ከውስጡ ደስ ያሰኘኝን ስንኝ ቢገባቸውም ባይገባቸውም መነሻ መድረሻው የማይታወቅም ግን እኔ ደስ ስላለኝ ተነስቼ ማንበብ የለመድኩት የዛን ጊዜ ነው። አማርኛን በጣም እንትን ያደረኩት።
መቼም ሰልፍ ላይ እንድትወጣ የሚያበረታታ ብራቮ የሚል ደግሞ አስተማሪ ይኖራል። ማን ነበር የሚያበረታታ?
Teacher ብርሃኑ፣ የአባቴ ሞክሼ teacher ብርሃኑ ጎበዝ አማርኛ አስተማሪ ነበሩ። በመጨረሻ ምን የአማርኛ አስተማሪዎቹን እየተከተልኩ ነው መሰለኝ የኖርኩት። High school ም ከገባ በኋላ teacher አለማየሁ የስጋት፣ እሳቸውም ጎበዝ አማርኛ አስተማሪ ነበሩና መጽሐፍ ማነብ ስለነበረ በጣም ወደ ስዕሉና ወደ ማንበቡ በጣም አጋድል ነበርና በየጊዜው የቤት ስራ ይሰጣል አይደለ? የሚሰጠኝ የቤት ስራ ቀድሜ የምሰራው አማርኛ ነው። በጣም ቆንጆ የእጅ ጽሁፍ አለኝ። ልቅም አድርጌ ነው የምጽፈው። በሱ ሁል ጊዜ አምስት አምስት mark ይሰጡኛል። የደብተር mark አሳንሰውብኝ አያውቁም። አማርኛ ጎበዝ ነኝ። በዚህ የተነሳ ግጥም ጻፉ ይባላል አይደለም? ግጥም ጻፉ ይባላል። ግጥም ጽፋለሁ። ትንሽ ስንኝ የተወሰነች ነገር ደግሞ አጫጭር ታሪኮች ምናምን ጻፉ ይባላል። ከዛ በኋላ mini media ነበረው አይደል? እንትኑ mini media ው ይኸውልህ የዛን ጊዜ በማይክሮፎን በምናምን በምናምን አልነበረም። እንደው ዝም ብሎ ጋዜጠኝነት ምናምን እንትን ያላቸው አንዲት ልጅ አለች። አሁን በቅርብ ጊዜ መጽሐፏን አስመረቀች። ይፍቱ ስራ ነው ስሟ። I think ከኔ ጋር ትማር የነበረች I think ይፍቱ ስራ መሰለች። መጽሐፍ አስመርቃለች ሲባል ሰምቻለሁ። እሷ ደግሞ ጎበዝ ነበረች። ማንዴላ ምናምን የሚል ግጥም ገጥማ እንደነበር አስታውሳለሁ። ማንዴላ አንተ የነጻነት ቀንዲል ማማ ምናምን የሚል በጣም ጎበዝ ልጅ ነበረች። ከኔ ትበልጥ ነበር። እሷ ደግሞ እንትኗ እሷ አይ እሷ በአንድ ሁለት ክፍል ትበልጠኝ ነበር።
አንድ batch ነበራችሁ?
እና እኔም ደግሞ እዛ ወጣና ዜና አነባለሁ። ዜና ሰማና በሬዲዮ ዜና ሰምቼ የሰማሁትን ዜና ጽፈውና እንደገና ደግሞ ጠዋት ሰልፍ ላይ ዜና አነባለሁ። ምን የፖለቲካ ዜና ነው? ቀኝ ሊቀመንበር መንግስቱ ኃይለማርያም እንደዚህ ያደርጉ ምናምን ለሰው ላይገባው ይችላል። ግን የዛን ጊዜ ሁሉም ያዳምጠኛል። ዝም ብሎ ኢሰፓኮ ምናምን እንደዚህ ያደረገ ምናምን የሚል ዜና ሊሆን ይችላል። ተማሪዎች እንትና ዜናዎች ምናምን እናነብ ነበር። ያ በጣም ያበረታታን ነበር እና ዜና አንባቢው ምናምን ይባላል። ከእንዳ ትባላል አይደል? በመካከል ያለውን በክንድ ርቀት ነው ምናምን የሚደረገው። አዎ፣ የኢትዮጵያ ሰንደቅ ዓላማ ይሰቀላል። የኢትዮጵያ ሕዝብ መዝሙር ትዘምራለህ። ከዛ በኋላ አንድ ሁለት ግጥሞችና ምናምን ይነበባሉ። መልእክት ይተላለፋል ለተማሪዎች ወይ ደግሞ ስም ይጠራል። ስድስተኛ ክፍል ስትሆን ሚኒስትሪ ትሞላለህ አይደለም? ለሚኒስትሪ የሞላኸው ስም በትክክል መሆኑን ለማረጋገጥ አቤት እያልክ ታረጋግጣለህ። በነገራችን ላይ እስከ ዛሬ የማረሳው ስም ለአምላክ ምኑ ይለት ዋለልኝ የሚለውን ስም ነው።
ደንቆኝ ልሞት፣ ምን አይነት ስም ነው ምናምን ብዬ ለአምላክ ምንዬለት ዋለልኝ ይኖራል እኮ አሁን ለአምላክ ከሰማኝ እንዴት ተደንቄ ምን አይነት አረፍተ ነገር የሆነ ስም ነው የተሰጠው ምናምን ብዬ ስድስተኛ ክፍል እንደሱ እንደሱ ምናምን ይጠራበታል፣ እንደዚህ መልእክት ይተላለፍበት ነበር።
ስድስተኛ ክፍል።
ብቻ በጣም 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 የሚያስደስት ጊዜ አሳልፍበት።
እንዳነብ ያበረታቱኝ የምትላቸው teacher ብርሃኑን ነው።
Teacher ብርሃኑ አማርኛ ክፍል እስከ ስምንተኛ ክፍል ድረስ አማርኛ I think ይመስለኛል ከስድስተኛ እስከ ስምንተኛ ክፍል ድረስ።
የምታስታውሳቸው? እንግዲያው ዛሬ ላይ ሆነ ደግሞ ስማቸውን ጠርተህ teacher ብርሃኑን አመስግና።
Teacher ብርሃኑ እንግዲህ ለስነ ጽሁፍ ፍላጎቴ መሰረቴ አባቴ ነው እላለሁ። እሱ ክፍለ ሀገር ሲሄድ እናቴ ደብዳቤ የሚጽፍላት ሰው ታጣ ነበር። እናቴ brilliant ናት፣ አልተማረችም እንጂ ቃላትን መቀመር ምናምን በቃ አንደኛ ናት እሷ። ንግግር ከእሷ ይመስለኛል የለመድኩት፣ ጽሁፍ ደግሞ ከእሱ ነው የለመድኩት። እና አንድ ሲሳይ የሚባል ሰው ነበር ሰፈራችን እና ጎበዝ ሰው ነበር፣ የተማረ ነው ይባላል። እንግዲህ ስንተኛ ክፍል እንደተማረ አላውቅም፣ ግን ቀበሌ ውስጥ እንትን ይሸከም ነበር፣ ወፍጮ ቤት እህል እየተሸከመ ምናምን ይሄድ ነበር እና ትንሽ ነካ የሚያደርገው ነበር እና እሱን ጻፍልኝ ትሏለች። 1 ብር ተከፍሎት ነው የሚጽፈው ሲሳይ። አሁን ዛሬ ይላታል፣ ነገ ይላታል። እንግዲህ ለአባቴ የሰላምታ ደብዳቤ ሳጽፍ ጻፍልኝ ስትለው 15 ቀናት ሊያልፉ ይችላሉ። ከዛ ሲመጣ አባቴ አለማመደኝ እንዴት ደብዳቤ እንደሚጻፍ። ለውድ አባቴ ለአቶ ብርሃኑ ተስፋዬ ከተለያየንበት ቀንና ሰዓት አንስቶ ለጤና እንደምን አለ ምናምን እነዚህ መግቢያዎቹ ምናምን። ከዛ በኋላ የመጀመሪያዋን ደብዳቤ አባቴ ያስቀምጧት አሁንም ቤት ያለች ታሪክ የተቀመጠች ሶስተኛ ክፍል ተማሪ ሆኜ የጻፍኳት ደብዳቤ ናት። እና እንደሱ አይነት እንትን ሲያለማምደኝ ስነ ጽሁፍም ወደ እሱ ገፋኝ። እንግዲህ መሰረቱ የሆነኝ እሱ በሆንም teacher ብርሃኑ ደግሞ እንዴት እንደሚጻፍ አሳይተውኛል። እንዴት አማርኛ እንደ ቃላት እንዴት እንደሚዋቀሩ አሳይተውኛል። እና መሰረት ጥለውልኛል። እና እሳቸው ያስተማሩኝን ትምህርት መሰረት አድርጌ የምለማመድ የነበረው በአባቴ ደብዳቤዎች ላይ ነበር።
ስለዚህ ደብዳቤ ሲጻፍ የደብዳቤ አጻጻፍ የሚል ርዕስም ነበር።
ነበረ የደብዳቤ አጻጻፍ።
ስለዚህ መግቢያ፣ ሀተታ፣
መግቢያ፣ ከዛ ማጠቃለያ፣ መደምደሚያ ነበር።
መደምደሚያ።
ከዛ በኋላ ፖስታው ደግሞ በግራና በቀኝ በኩል ለና ከ እንዴት ነው የሚጻፍ፣ aerogram የሚባል ነገር ራሱን በራሱ ፖስታ የሆነ።
aerogram ይልቅ እዚህ ላይ ፖስታ ቤት 12ኛ ክፍል ላይ የብዕር ጓደኛ የብዕር ጓደኛ የቤት የኢትዮጵያ ፖስታ ድርጅት አሁን ቢሰማኝ ምን እንደሚለኝ፣ የፖስታ መላኪያ 15 ሳንቲም የለኝም።
የብዕር ጓደኛ።
ፖስታው አለ አሁን ኤሌግራሙ ላዩ ላይ ነው እና እዛ ላይ የጽፍና ለብዕር ጓደኞቼ ላኪ በሚለው ላይ ለምልክላቸው ሰዎች አደርጋለሁ።
ላዩ ላይ ነው የምታደርገው።
ተቀባይ የራሴን ስም አደርጋለሁ። ራሴ በጻፍኩት ደብዳቤ ነው። ደብዳቤውን ሄጄ ሳጥን ውስጥ ስከተው ፖስታ ቤት ያ ቴምብር ያልተለጠፈበትን ይመልሳል ወደ ላከው። እኔ ላኪ ብዬ ፖስታዬን እንዲቀበለኝ ወደ ላኩለት ሰው ጋር ነው የሚልከው። ምክንያቱም ላኪ ግርማ ፍስሐ ማለት ሲገባኝ እኔ ላኪ ያልኩትኝ ደብዳቤው እንዲደርስልኝ የፈለግኩት ሰው ጋር ነው። ከዛ ፖስታ ድርጅት ቴምብር አልተለጠፈበትም ብሎ ለላኪው ይመልስለታል። ስለዚህ እኔ ጋር ሳይመጣ የምፈልገው ሰው ጋር ይሄዳል ማለት ነው።
አንተ ምን አይነት mind ነው ያለ እናት ጎበዝ። ስለዚህ ለላክለት ሰውዬ ይሄድለታል።
ለላክለት ሰውዬ ልክ ይደርሰዋል።
ምክንያቱም ተመላሽ ተብሎ ይመጣል።
ተመላሽ ብሎ።
በጣም የሚገርም ነገር።
ለማንኛውም teacher ብርሃኑ ለአንተ የደብዳቤ ማጻጻፍ፣ ሌሎች መሰረታዊ እውቀቶችን እንድታገኝ አድርጓል።
መሰረታዊ እውቀቶችን አስጨብጡኝ።
ምስጋና።
በጣም ነው ማመስግናቸው teacher ብርሃኑ። እንግዲህ ካሉ እግዚአብሔር በጤናና በእድሜ ጠብቆ ያቆየው። ለእኔ ዛሬ ላለሁበት የጋዜጠኝነትና የስነ ጽሁፍ ሙያ መሰረት የሆነኝ በ academics ኡ በኩል የመጀመሪያው ሰው እሳቸው ናቸውና በጣም አመሰግናቸው።
መምህር ብርሃኑ የተማሪው ምስጋና ባሉበት ይድረሰው። መሌ፣ አሁን ለዚህ ዝግጅት እንግዶች የተዘጋጀ አንድ ስጦታ ለማግኘት አንድ ጥያቄ ትጠየቃለህ። አንድ እድል ነው የሚሰጥህ። ከመለስክ ስጦታውን ታገኛለህ፣ ካልመለስክ የለም ማለት ነው።
እንዳታዋርደኝ ብቻ።
እሺ፣ ዝግጁ?
እሺ።
መሌ፣ ጥያቄው አሁን የሰማኸው በመሳሪያ ብቻ የተቀነባበረው መዝሙር የትኛው ነው፣ የማን ነው የሚል ነው።
ፖሊስ ምን ሆነ ነው? ይሄንን እረሳለሁ እንዴ? ፖሊስ እኔ ግጥሞችን አስታውስ ብትለኝ አሁን እንደው ሁሉም ግጥም ላስታውስ እችላለሁ እንጂ።
እንለዋለን እንበለው።
ክብር ክብር ለሰው ልጆች የፖሊስ አርማዬ፣ ሰላም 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 ይስፈን ሰላም በኢትዮጵያዬ፣ ፍትህ መሪ ቃሌ ዜጋዊ ነጻነት የዓላማዬ ፍሬ፣ በእምነት በጸና በእውቀት የመዘነ ፖሊስ ነኝ ላገሬ። Wow!
መልሷል፣ ተመልሷል።
የፖሊስ።
የያኔዎቹ። እሺ፣ ስምንተኛ ክፍል ሚኒስትሪ መጣ ወደ high school ለመሸጋገር። ያኔ ደግሞ ሚኒስትሪ በጣም ከባድ ነበረ።
ሚኒስትሪ ከባድ ነበር።
ስድስተኛ ክፍልም ሚኒስትሪ ነበረ።
ስድስትም ሚኒስትሪ ነበረ፣ ስምንትም ሚኒስትሪ ነበር። እኔ የስምንትን ሚኒስትሪ 99 አምጥቼ ነው ያለፍኩት። ጎበዝ ነበርኩ አይደል? ሰቅዬ ነው። ስማ፣ እኔ ያው የድሃ ልጅ ብሆንም ጎበዝ ተማሪ፣ ጊዜን በዋዛ ፈዛዛ እንዳላሳልፍ እናቴም አባቴም በጣም ይመክሩኝ ነበር። እና ሰፈር ውስጥ እንግዲህ ያው የሰፈር ሰዎችም ይሄን ከሰሙ ያውቁታል። ጨዋ የምባል፣ በእርግጥ የኛ ሰፈር የጨዋ ሰፈር ነው። እውነት ለመናገር በጣም ጥሩ ልጆች ያሉበት፣ መጥፎ ባህሪና ድርጊት የሌላቸው፣ ሱሰኞች ያልሆኑ፣ መልካም መልካም ልጆች የወጡበት ሰፈር ነበር እና በጣም አጠና ነበር። እንግዲህ በዛ ጊዜ ከዛ ህይወት ለመውጣት እናቴን ለመርዳት የነበረኝ ብቸኛ ተስፋ ትምህርት መሆኑ ገብቶኝ እንደሆነም አላውቅም። በጣም አጠና ነበር። ጊዜ አልነበረኝም። መጽሐፍ የተረፈኝ ጊዜ መጽሐፍ አነባለሁ። 2 ወር ከመጣ እነዛን 2 ወራቶች መጽሐፍ ያላቸው ሰዎች ቤት እያደንኩኝ እየሄድኩኝ እያንኳኳ በር እየለመንኩ መጽሐፍ ማነብበት ጊዜ ነው። ብዙ ደጅ አታየኝም። 11 ሰዓት አካባቢ ሲሆን ነው ቀን የምወጣው። ወጣና ሰፈሬ ጋር አንድ ስልክ እንጨት አለች። እሷን ደገፍ ብዬ ቆማለሁ። ወጪ ወራጁን ያለው ልጆች ሲጫወቱ ያለው ወይ አንዳንድ ጊዜ ትንሽ እጫወታለሁ። ከዛ በኋላ እንደገና ተመልሼ እገባለሁ። ብዙ የልጅነት ጊዜዎች በተለይ ትንሽ በክፍል ከፍ እያልኩኝ ስሄድ ጊዜን ያሳለፍኩት ብዙውን መጽሐፍ በማንበብ ነው። እስከ 12ኛ ክፍል ድረስ ያለማቋረጥ መጽሐፍ አንብቤ ያለው all entirely ህይወቴን በሙሉ ማለት ነው። በተረፈ ደግሞ ብዙ አጠና ነበር፣ አነብ ነበር እና ስምንተኛ ክፍል በጥሩ ውጤት ነው ያለፍኩት። እንዳለፍኩኝ ወደ ቦሌ ከፍተኛ ሁለተኛ ደረጃ ትምህርት ቤት ነው የተመደብኩት። ያኔ በምደባ ነበር፣ ታስታውሳለህ?
ምደባ ነው።
ምደባ ነው። ቦሌ ነው የደረሰኝ። ቦሌ አሁን መድኃኔዓለም ቤተክርስቲያን ያለበት ጋር እዛም ድረስ በእግራችን ነበር የምንሄደው። ያው ሰፈራችን በለው እንግዲህ ከኦሎምፒያ ተነስተህ በኡራኤል በኩል አቋርጠህ ቀጥታ አስፋልቱን ይዘህ ቦሌ ትምህርት ቤት መግባት ነው። ስንገባ ደስ የሚለው ነገር special class የሚባል ነበር። ዘጠነኛ ክፍል special class ገባሁ። እንትን ነው እንዴት መሰለህ፣ ዘጠነኛ ክፍል ከአንደኛ ሚኒስትሪ ውጤታቸው ከ95 በላይ የሆኑ ተማሪዎች ገቡበት። ከዛ ያንን ተምረን ስንጨርስ እንደገና ደግሞ special of specials የሚባል ደግሞ 10ኛ ሌላ ክፍል ተፈጠረ። እሱ ውስጥም አንደኛ ወጥቼ ስለነበር ዘጠነኛ ክፍል እዛም ገባሁ እና ቦሌ ትምህርት ቤት የነበረኝ ጊዜ በሙሉ በጣም በቃ ትምህርት ላይ focus አድርጎ የማለፊያ ጊዜ ነበረ። በዋናነት ይቺ የእንትን የጋዜጠኝነቷንና የስነ ጽሁፏን ነገር አልተውኳትም። Mini media አሳተፍ ነበረ። አሁን ሬዲዮ ሆነ። በእረፍት ሰዓት ሙዚቃ ይሰማል፣ ዜና ይነበባል፣ ዘገባ ይሰራል። ትምህርት ቤቱን የተመለከተ ነገር ታወራለህ፣ ስለ ትምህርት ጠቀሜታ ታወራለህ፣ አንዳንድ ተማሪዎችን interview ታደርጋለህ። Purely ጋዜጠኝነት ስራ እየተሰራ አለፈ። እሱ ላይ በጣም active ተሳታፊ ነበርኩኝ። በዛን ጊዜ ደግሞ ምንድን ነበር ተፈጥሮ የነበረው መሰለህ? በየቀበሌው የስነ ጽሁፍ ፕሮግራሞች ይካሄዱ ነበር። የሚገርም ነገር ይሄ ወጣቶች ይሰበሰቡና እና ኢህአዴግ ከገባ በኋላ የቀበሌ ሊቀመንበር ሆነና በቃ አብሮ አደገችን። እንግዲህ ሁላችንም ህይወት አይደለም በተለያየ አቅጣጫ ይመራ። እሱ የቀበሌ ሊቀመንበር ሲሆን ደግሞ እሱ ላይ የተለያዩ እንትኖች ምናምን ስነ ጽሁፍ ምናምን ዝግጅቶች ሲኖሩ banner ሲሰራ በጨርቅ ላይ ሲጻፍ ጽሁፍ ደግሞ ጎበዝ ነኝ። እሱን መጽሐፍ ምናምን ሁላ በቃ contribute አድርግ ነበር እና ሰርቲፊኬት ምናምን አለኝ ብታይ ብዙ ሰርቲፊኬት ላደረገው ተሳትፎ ምናምን የሚበቃ። ትምህርት ቤቴ ደግሞ እንደዚህ እንትን አድርግ ነበር። Teacher አለማየሁ ስጋት በጣም የሚደንቁ ሰው ናቸው። የሰው ችሎታ በደንብ አድርገው ፈትሸው ነቅለው የሚያወጡ በጣም ጎበዝ የአማርኛ አስተማሪ ናቸው። አማርኛ ቋንቋን እንደ ነፍሳቸው የሚወዱ ሰው፣ አስተምረው አስተምረው የማይጠግቡ፣ ከተደወለች የምትለው እንትን ከጮኸች በኋላ ራሱ ሌላ አስተማሪ መጥተው በር ሲያንኳኳ የማይከፍቱ፣ አላልቅ ብሏቸው ማለት ነው። ማስተማር በቃ አይበቃቸውም። እሳቸው ሲያስተምሩ ዘጠነኛ ክፍል ላይ ራሱ ምን አደረጉ መሰለ? አንድ ጊዜ እስኪ አጭር ልቦለድ በአንድ ገጽ የሚያልቅ ልቦለድ ጽፋችሁ አምጡ አሉ። ቁጭ አሉ።
እሺ።
ከዛ እንግዲህ ያው መጻፍ የማይችል ሰው ይጨነቃል አይደል? ልቦለድ መጻፍ ቀላል ነገር አይደለም። ከዛ እኔ መጻፍ እንደምችል ያወቅኩት የዛን ጊዜ ነው። ማንበብ ነው እንጂ የምችል የመጻፍ ብዙ ችሎታ እንዳለኝ አላውቅም ነበር ይመስለኛል። የአንዲት ቆሎ ሻጭ ታሪክ የሰራው ይመስለኛል፣ የጻፍኩ ይመስለኛል። እና የእሷን ታሪክ እንዴት እንዴት አድርጌ ብቻ እንዴት እንዴት አእምሮዬ ውስጥ መጥቶ አንድ ገጽ ብሎኝ አላልቅ ብሎኝ ገልብጬ በሌላ ገጽ ጽፌ ግማሽ ድረስ አደረስኩኝና ገና 40 ደቂቃ አይደለም አንድ class 20ኛው ደቂቃ ምናምን አካባቢ እጄን አወጣሁ ጨረስኩ ብዬ።
እሺ።
እና አንዳንድ ጊዜ ዝም ብሎ አንዳንድ ተማሪዎች ሳይገባቸው ይቸኩሉና እጃቸውን እያወጡ አስተማሪዎች ዲስክ እንትን ያደርጋሉ። ጨርሱ እንጂ በጣም ተረጋጉ ገና ነው ሰዓቱ ምናምን ይላሉ። እና ጨርሰው ቀስ ብለህ በደንብ የጻፍከውን ነገር ምናምን አለኝ። ከዛ ጨርሻለሁ teacher አልኳቸው። ከዛ ወሰዱት፣ ገለጡት፣ ቆመው አጠገቤ ይዘውት ሄዱ። ቁጭ አሉ፣ አነበቡት። ሌላውን እንትን እስከሚል ከዛ በኋላ ምንም ነገር አላለኝም። ደብተሩን ሰጡኝና ልክ እሳቸው የሚወጡበት period የእረፍት ቀጥሎ ስለነበረ እረፍት እንዳትወጣ እዚሁ ጠብቀኝ አለኝ። ከዛ ሌሎቹ ልጆች ምናምን አዩ፣ አረሙ። ከዛ በኋላ ልጆቹ እረፍት ሲወጡ እኔና እሳቸው ብቻ እዛ ቀረን። የት ነው የተማርኩት? የት ነው የገለበጥከው ይህን ጽሁፍ አሉኝ። ራሴ ነኝ የጻፍኩት። ከዚህ በፊት ገልብጠው አይደለም አይደለም። የት ነው የተማርከው? ትንሳኤ ብርሃን ነው የተማርኩት። ስነ ጽሁፍ ቋንቋው ገረማቸው መሰለኝ። በዛ እንትን expect አላደረጉም። ከዛ ታነባለህ አሉኝ። አዎ እንደዚህ እንደዚህ አነባለሁ። ምን ምን መጽሐፍ አንብበሃል? ከአድማስ ባሻገር፣ ፍቅር እስከ መቃብር፣ በቃ ማአት እንዴ የቀይ ኮከብ ጥሪ፣ ይሄ በቃ ስለ ሰው የማይረቡ ነገሮችን ትልቅ ሆነ የምታነባቸውን ነገሮች እንትን ቃል ኪዳን፣ ቋያ፣ የወዲያነሽ፣ ሰመመን አንተ እኩል ነው ያነበብነው ማለት ነው።
የቀይ ኮከብ ጥሪ፣ የደም ጠብታስ፣ የወዲያነሽ፣ ሰመመን፣
አንድ batch አይደለም እንዴ? የሲሳይ ንጉሱ አይደለ?
ስለ ንጉሥ
እነዛን መጽሐፎች በሙሉ በቃ ጉንጉን ምናምን ጠራውላቸው። በጣም ደነቃቸው። ነው ማዕበል፣ የአብዮት ዋዜማ፣ የአብዮት መባቻ፣ የአብዮት ማግስት፣ ሐዲስ አይደለ?
አዲስ ወይ ደስ ይላል። አዲስ
እንደገና ደግሞ እንትንስ ደራሲው ታዲያስ የውበት ወጥመድ።
እንደራሴው፣ የውበት ወጥመድ፣
ዛሬ እነዚህን መጽሐፎች በሙሉ ዘረዘርኩኝ። በቃ ምን ቀረን በዛን ጊዜ ከነበረው መጽሐፍ እንዴ? የስድስቱ ቀን ጦርነትስ፣ ምጽአተ እስራኤልስ አይደለም የማሞ ውድነህ፣ የባቢሎን ወንዝ በባቢሎን ወንዞችስ፣ By the Rivers of Babylon የተተረጎመው የህልምዣት፣ ታዲያስ እነዚህ በሙሉ በቃ ደረደርኳቸው።
የእስራኤል፣ የህልም ዠትስ።
ያነበብኳቸው መጽሐፍ ደግሞ መዝግቤ ይዛለሁ። የሚገርም ነገር በዚህም በዚህም ሞልቶ በቃ ማአት እንትን ላይ ነው አባቴ የምታነባቸው መዝግብ ብሎኝ ማአት ገጽ ሆኗል። ማስታወሳቸውን በሙሉ በቃ ዝም ብሎ ነው ያዳመጡኝ። መቼ ነው ማንበብ የጀመርከው? ጎበዝ ጎበዝ፣ በጣም ቆንጆ ነገር ነው የምትጽፈው። አሁን ለብቻችን class ይኖረናል እኔ እናንተ አሉኝ።
Okay።
ከዛ በረፍት ጊዜ እሳቸው ጋር ሄዳለሁ። ክፍላቸው የስነ ጽሁፍ እንዴት እንደሚጻፍ፣ ቃላት እንዴት እንደሚዋቀር፣ ሀሳብ እንዴት እንደሚሰበሰብ፣ የመጀመሪያው አንቀጽ ላይ የጽሁፉ አጠቃላይ ሀሳብ እንዴት ተደርጎ summarize እንደሚደረግ፣ ወደ body ው ስትገባ እንዴት እሱን ሀሳብ እንደምትበትን፣ ከዛ ስታጠቃልል እንዴት እንደምታጠቃልል እና personalize ማድረግ፣ ታሪኮችን human ማድረግ፣ እኔ ብሎ መጀመር፣ አንድ ታሪክ ማንኛውንም ነገር ለመጻፍ ከመጀመር በፊት በምሳሌ በራሴ experience የመጀመር ነገር ምናምን አልነገሩኝም። እና እያንዳንዱ ቁጭ ምን እኔ ታዲያ ለምን እማራለሁ ሌላ ነገር እሳቸው ጋር እየሄድኩኝ ከስር ከስር ስልጠና፣ እንደገና ደግሞ ትምህርት ቤት ውስጥ የስነ ጽሁፍ ስልጠና የሚሰጡ ሰዎች ሲመጡ በቃ አንደኛ እየተመዘገብኩኝ እየወሰዱኝ ሰርተፍኬት ሁላ ሰጥተውኛል። ታውቃለህ፣ በቃ በስም በትምህርት ቤቱ አሰርተው ሰርተፍኬት ሰጥተውኛል። የስነ ጽሁፍ ሰርተፍኬት አለኝ ቤቴ በስነ ስርዓት።
አለ አስቀምጠኸዋል። ጎሽ።
ከዛ እንደዛ አድርገው ጋሽ አለማየሁ ጋዜጠኛ አላደረጉኝም። በቃ የህይወት ጥሪ እሱ ሆነ። የታባቱ ከዚህ በኋላማ ምን እንትን አለ መጽሐፍ ሆነ በቃ ስራዬ መጽሐፍ መቸክቸክ፣ ግጥም እጽፋለሁ ብታይ በቃ።
ያኔም እንዳሁኑ ዘናጭ ነበር ስትሄድ። በጣም ከዘናጭ ጋዜጠኞች መካከል አንዱ አንተ ነህ። እሺ
ዝነጣው ከየት መጣ ብትለኝ እኔ እንጃ። እንግዲህ ያው ንጹህ መልበስ እንግዲህ ያው ለሁሉም ሰው ጥሩ ነው ብዬ ስለ ጋዜጠኛ እኔ በምን አምናለሁ መሰለህ፣ በቃ ጋዜጠኛ ስትሆን ሰዎች እንግዶችን ስታገኝ አይደለም የፊትህ የውጭ ገጽታ እንትንን ይናገራል።
ያው ነው ብቻ
በተለይ ፖሊስ ቤት ከገባው በኋላ አይደለ ፖሊስ ኮሌጅ ምን ይላል መሰለህ፣ ልክ ከ dorm ስትወጣ ፊት ለፊት መስታወት አለ። መስታወቱ ላይ በቀይ ቀለም ምን ተብሎ ተጽፏል? ውጫዊ ንጽህና የውስጣዊ ንጽህና ነጸብራቅ ነውና ሁልጊዜም ጽዱ ሁን።
የፖሊሳዊ መመሪያ የዝነጣው ሚስጥር ነው ማለት ነው። እሺ የቲሸር አለማየሁ ስጋትን እንቀጥል።
Teacher አለማየሁ ስጋት በቃ አሰለጠኑኝ፣ አስተማሩኝ። ከዛ በኋላ 12ኛ ክፍል እስከምጨርስ ድረስ በቃ ትምህርት ቤት ውስጥ አንደኛ ጋዜጠኛ ሆኜ ቁጭ አልኩ።
እንዲያው ህልምም ነበረ ጋዜጠኛ የመሆን?
በጣም በቃ ከስነ ጽሁፍ ጋር የተያያዘ ነው ህይወቴ ሊሆን እንደሚችል ያሰብኩት። እንግዲህ እንደነገርኩ እኔ መጀመሪያም እንትን ውስጤ በቃ ይሄ ሳነብ ቃላቶች የተጠራቀሙ በቃ የማታውቃቸው ቃላቶች ብዙ ጊዜ ሲነገሩ የማትሰማቸው ቃላቶች የስነ ጽሁፍ ቃላቶች አሉ አይደል?
እሳቸው ስላበረታቱ ወይስ አንተ ቀድሞም ከስነ ጽሁፍ ጋር የተገናኘ?
እነሱ ድረስ መፍታት ድረስ ማለት ነው። እንዳልኩ እንግዲህ አሁን የጠራናቸው መጽሐፍት በስነ ጽሁፍ ጉምቶች የተጻፉ አማርኛ የተጠበቡበት አማርኛ ነው ማለት ነው።
የተባ የቃላት አጠቃቀም
እነሱን ቃላቶች መፍታት dictionary የሚፈልግ ማለት በተለይ እንዴ የበዓሉ ግርማ ጽሁፎች።
በዓሉ ግርማን ካነሳ መሌ በቃላት የምናየው የምንዳስሰው አጠገባችን ያለ ሰው አድርጎ ነው በዓሉ የሚገልጸው። የትኛው ቦታ ላይ እንደሆነ ባላስታውስም ከባህሉ አጻጻፎች መካከል አንዱ የእግሮቿን ተረከዝ፣ የዓይኖቿን፣ የጸጉሯን ውበት ይገልጽና አፍንጫ ጎራዳ ናት፣ የአፍንጫዋ ማነስ ውበቷን አደመቀው እንጂ አልቀነሰውም ይላል። በቃ እንዲህ ነው በዓሉ የሚገልጸው።
በዓሉ እኮ ስብሐት ምን ብሎለታል መሰለ? በቃላት ፎቶግራፍ ያነሳል አለው እኮ አይገርምም?
አሪፍ አባባል።
በቃ እንደዚህ እኮ ነው ስብሐት በቃላት ፎቶግራፍ ያነሳል አለው።
በቃላት ፎቶግራፍ
አይታየም?
ይታያል።
ልጅቷን አታያትም ስትራመድ ምናምን በቃ ፎቶግራፍ ያነሳል።
በፎቶግራፍ በቃላት ፎቶግራፍ
በዛ ቃላት ውስጥ አንተ እንድታያት ያደርጋል። እኔ ደግሞ በጣም የምወደው ቴክኒክ ምን እንደሆነ ታውቃለህ? Story ን visualize ማድረግ ነው።
ምስል ከሳች
አዎ ምስል ከሳች እንዲሆን ማድረግ ነው። አሁን ዮሴፍ ኮንራድ የሚባል ጸሐፊ ታምሩ ጎንቼ ያው በደንብ ታውቀዋለህ። በአንድ ወቅት ስናወራ ምን አለኝ፣ ስለ ዮሴፍ ኮንራድ ሲነግረኝ አንድ ጥቅስ ነገረኝ። እንግዲህ ታዋቂ የስነ ጽሁፍ ሰው ነው እሱ። ምን ይላል እሱ? የምጽፈው ይላል የማየው እንዲታያችሁ የምሰማው እንዲሰማችሁ ለማድረግ ከዚህ የተለየ ተግባር የለኝም ይላል። እሱ ያየውን አንተ እንድታየው ማድረግ፣ ውሃው ጠብ ሲል ጸጥ ባለው ቤት ውስጥ የነበረው ድምጽ ምናምን ብሎ ሲነግርህ የውሃው ጠብታ ጧ ብሎ አንተ ትሰማዋለህ። ስለዚህ የሰማውን እንድትሰማው ያደርጋል፣ ያየውን ነገር እንድታየው ያደርጋል። Period። በቃ ይሄ ነው እኮ ስነ።
ስለዚህ ክብር ለሳቸው፣
ክብር ለሳቸው። እሳቸው በመጨረሻ አንድ ጊዜ ነገርኩህ፣ አገኙ ልጆቻቸውን ይዘው ሲሄዱ ከረጅም ጊዜ መራራቅ በኋላ፣ የዛን ጊዜ ስልክም አልነበረም፣ አልተለዋወጥንም። 12ኛ ክፍል ፓርቲ ነገር አድርገን ምናምን ኬክ ምናምን ነገር አድርገን አዎ እሳቸውን ጋበዝን።
Goodbye ፕሮግራም
Homeroom teacher ኣችን የነበረውን English teacher ኣችንን ጋበዝነው። ብዙ ሰዎች ጋበዝን። ከዛ በኋላ ተሰነባበትን። ከዛ በኋላ እንግዲህ ተበትነን ቀረን፣ አልተገናኘንም። እንደናንተ ለመገናኘት እድሉ አልነበረንም። ተማሪዎቹን እነ ኢትዮጵያ፣ አዎ መክብብ፣ ሰሚራ፣ ኢትዮጵያ፣ ግዛቸው፣ ተካልኝ ጓደኞቼ በጣም ብዙ ናቸው።
እስቲ ስማቸውን ጥራቸው እስቲ እናስታውሳቸው።
በእናትህ እነ ዮሴፍ፣ እነ ዳዊት፣ እነዚህ ሁሉ ልጆች ፎቶግራፍ ተነሳንና እኔ ነበርኩኝ ካሜራ ተውሼ ከሰፈር ፎቶግራፍ ያነሳሁት። ተቃጠለ ፊልሙ። በጣም የሚያሳዝን 32 አልነበረ የሚይዝ የነበረው 36 ከፍቼው ብርሃን ላይ ከፈትኩት፣ ሳያልቅ ከፍቼው እንደገና መልሼ ይሄ ጢዝ ብሎ አልዞር ድምፁን አልሰማው፣ ለካ እሱ እያነሳ ነው፣ አላነሳም መሰለኝ ብለን ከፈት ነው መልሰን ዘጋ ነው አነሳን።
36 ሳያልቅ
በቃ ፊልሙ ተቃጥሏል።
ተቃጥሏል።
በመጨረሻ ላይ ሲታተም plain ሆነ። በቃ በህይወታችን በጣም ትልቁን memory ያጣን። የዛን ጊዜ የ12ኛ ክፍል እንሰነባበት ስንል ፓርቲ ቦሌ ትምህርት ቤት ውስጥ የመጀመሪያውን የስንብት ፓርቲ ያደረግነው የ12ኛ ክፍል ተማሪዎች እኛ ነበርን።
ተማሪዎች ነበራቸው።
በቃ እሱ ታሪክ ጠፋብን እና እንደዛ አሁን ስንሰነባበት እነሱንም ጋብዘን ነበር የተሰነባበት ነውና መንገድ ላይ ያገኙኝና አንድ ቀን ገርጂ ጋር ገርጂ ስኖር ከረጅም ዘመን በኋላ ኦሎምፒያ ሰፈር ለቅቄ አግብቼ ምናምን ከዛ ሲሄድ ከርቀት ሲመጡ አየኋቸው። Teacher አለማየሁ የድሮ ራሳቸው አንተ እንደዚህ ትንሽ ጎበጥ እንዳሉ ጺማቸውን ሙልጭ አድርገው ይላጫሉ፣ ቆንጆ ናቸው ምናምን፣ በእጃቸው ሁለት ሴት ልጆች ይዘዋል፣ ትንንሽ ልጆች ምናምን። መንገድ ላይ ሳያቸው ድንግጥ አልኩኝ። መላኩ በቃ ልጆቻቸውን ጥለው ላይ ላይ ተጠመጠሙ። ያኔ የፖሊስ ቴሌቪዥን ፕሮግራም ስራ ስለነበር ያው እታይ ነበርና ይሄ ሁላችሁ ሁል ጊዜ የምነግራችሁ ልጄ ይሄ ነው ብለው ከልጆቻቸው ጋር አስተዋወቁኝ። በቀን ይገርምሃል ፕሮግራም ሲመጣ ልጄ ይሄ ነው ጋዜጠኝነት ይወድ ነበር፣ በቃ የራሱን መክሊቱን አገኘ ብዬ ሁሌ ምኮራብህ ምናምን አሉኝ። ስልክ ሳንለዋወጥ እንገናኛለን እዚህ ሰፈር ነኝ ብለውኝ ተለያየን፣ በዛው ጠፋን። Teacher አለማየሁ ስጋት እንግዲህ እኔ እርስዎን ለማመስገን ምንም ቃላት የለኝም። በዛን አማርኛ ቃላት ይዤ ግን እንዴት እንደምጽፍ በውል በማላቅበት ዘመን እንዴት አድርጎ አማርኛ እንደሚሰካ፣ እንዴት እንደው edit የማይደረግ ንጹህ ጽሁፍ እንድጽፍ፣ ከዛ ደግሞ የምጽፋቸው ነገሮች ሰዎች እንዲገባቸው እንዴት እንደማድረግና በተለይ ደግሞ የምጽፈው እንዲታያቸው ለማድረግ ይሄ ምስል ከሳች እንዲሆን ለማድረግ ቴክኒኮቹን ስላስተማሩኝ እሱን ቴክኒክ ይዤ ይኸው ጋዜጠኛ ሆኜ ኖሬለታለሁ። የእርስዎ እጅ ስራ ውጤት ነኝ። ከእግዚአብሔር ቀጥሎ በጣም ነው የማመሰግነው። እግዚአብሔር ረጅም እድሜና ጤና ይስጦት በህይወት ካሉ፣ በህይወት ከሌሉም እንግዲህ ነፍሳቸውን በአጸደ ገነት ያኑር።
በጣም ደስ ይላል። ያስተማረን መምህር እንዲህ ማመስገን። መሌ አራተኛው የትምህርት ምዕራፍ ደፍ ላይ ነን አሁን፣ ማለትም 12ኛ ክፍል ቄስ ትምህርት ቤት አለ የመጀመሪያው። ከዛ ከአንደኛ ክፍል እስከ ስድስተኛ የመጀመሪያ ደረጃ ትምህርት ቤት ይባላል። ሁለተኛው መለስተኛ ሁለተኛ ደረጃ ትምህርት ቤት የሚባለው ሰባተኛና ስምንተኛ ክፍል፣ ከዛ ከዘጠነኛ ክፍል እስከ 12ኛ ክፍል አራተኛው የትምህርት እርከን ወይም ምዕራፍ ነው። እሱ ላይ ነን ያለ ነው። 12ኛ ክፍል እንዴት ነበረ? ያኔ የማትሪክ ፈተና በጣም ከባድ ነው። አንደኛ ፈተናው የሚዘጋጀው ከዘጠነኛ ክፍል እስከ 12ኛ ክፍል ነው። እንዳሁኑ ዘመን አጋዥ መጽሐፍ የለም። የግል ጥረት ይጠይቃል። ጥቂት ተማሪ ነው ሊያልፍም የሚችለው። የነበረው ከፍተኛ ትምህርት ተቋም አዲስ አበባ ዩኒቨርሲቲ ወይም አለማያ ዩኒቨርሲቲ፣ ሌላ አስመራ ዩኒቨርሲቲ ነው። ኢህአዴግ ከገባ በኋላ ደግሞ አስመራ ዩኒቨርሲቲም የለም ነበርና እንዴት ነበረ ውጤቱ?
ምን ሆነ መሰለ፣ ጎበዝ ተማሪ ነበርኩ ብያለሁ። ድሮ ምን ይባል ነበር? ማትሪክ እና ቀበሌ የሰራለትን አያውቅም።
በጣም ከባድ ነው።
በጣም ከባድ ነበረ። ማትሪክ ልትፈተን ስትል የህይወት የመጨረሻ የተስፋ ወይም የተስፋ መቁረጥ መስመር ላይ ቆመህ ያችን ለመሻገር የምታደርጋት ጥረት ናት። ካላለፍክ በቃ እድል የለም፣ ቴክኒክ የለም፣ ሙያ የለም። 12ኛ ክፍል ጨርሰህ ቤት ተቀመጥክ። ካለፍክ አንድ ለእናቱ አዲስ አበባ ዩኒቨርሲቲ አለ። አለቀ በቃ። በሁለት ምርጫዎች መካከል ነው ያለው። በቀላሉ ሞትና ህይወትን መምረጥ ማለት ነው። ለእኔ እንደዛም ነው መወሰን የነበረው።
የተወደዳችሁ አድማጮቻችን፣ ይህ የያኔዎቹ ፕሮግራማችን ነው። በዛሬው የያኔዎቹ ፕሮግራም አብሮን ቆይታ እያደረገ ያለው ጋዜጠኛ መምህርና የኮሚኒኬሽን ባለሙያው መላኩ ብርሃኑ የ12ኛ ክፍል ማትሪክ ውጤቱንና ከዛ በኋላ የነበረውን የትምህርት ቤት ቆይታውን ሳምንት እንዲነግረን ቀጠሮ እንያዝ። መሌ፣ ለዛሬ ፕሮግራማችን መሰነባበቻ እንዲሆነን አንድ ዘፈን ትጋብዛለህ። የማን ይዘጋጅ?
የመዝሙር ዮሐንስን ልጅነት የሚል እባክህ።
የተወደዳችሁና የተከበራችሁ አድማጮቻችን ሳምንት ከዛሬው እንግዳዬ
ሶራምባ ሆቴል በሰላም ይምጡ። መሃል ከተማ ደጃች ውቤ ሰፈርን ተንተርሶ የሚገኘው ሶራምባ ሆቴል ለምቾቶ ሁለተኛ ቤቶ ነው። ሶራምባ ሆቴል የመኝታ ክፍሎች፣ ሁለገብ አዳራሾች፣ በስፋት የተደራጀ ደንበኛ ጂምናዚየም፣ sauna፣ steam፣ ሞሮኮ bath ና የውበት ሳሎኖች ለሴቶችም ለወንዶችም፣ ማሳጅ በ professional ቴራፒስቶች። ሶራምባ ሆቴል የባህል አዳራሹ ደግሞ ልዩ ነው። ጣራ ግድግዳው በኢትዮጵያችን ባህላዊ ቁሳቁስ፣ በታሪካችን ቅርሳ ቅርስና ስዕሎች የተንቆጠቆጠ፣ በጤና መስፈርት በቂ ርቀትን የጠበቀ፣ ሙቀት ቅዝቃዜን ያመጣጠነ AC የተገጠመለት፣ ከምግብ መጠጡ በተጨማሪ ምርጥ የሙዚቃ ምሽትም አሰናድቷል። ይምጡ፣ በክብር ይስተናገዱ። 10 ዓመታት በልዩ ትጋት ሶራምባ ሆቴል።
የያኔዎቹ።
ውድ ተማሪዎች፣ መማር የሚያደክም ቢመስልም ሕይወታችን ግን ይለውጣል። መማር ዕድሜ ልክ የሚያሳድግ ጉዞ ነው። ለዓላማችሁ መሻሻል መማራችሁ የተስፋችሁ ብርሃን።
ይህ የእርሶ መምህር መልእክት ነው።
ታሪክ ስሩ፣ ታሪክ አኑሩ፣ የእድገት የብልጽግና ድል አብስሩ።
የያኔዎቹ መምህሮቻችን ዋጋቸው ምን ያህል ነው? በሸገር ኤፍኤም 102.1 ዘውትር ማክሰኞ ከምሽቱ 3 ሰዓት ተኩል እስከ 5 ሰዓት የሚቀርብ በያኔዎቹ መምህሮቻችን ላይ ትኩረት የሚያደርግ ዝግጅት የያኔዎቹ።
ተማሩ፣ ተማሩ፣ ተመራመሩ፣ እውቀት ያላችሁ ስራን ፍጠሩ። ታሪክ ስሩ፣ ታሪክ አኑሩ፣ የእድገት የብልጽግና ድል